ኪሩብ የያዘው ዙፋን ነሽ።
ምንን የሚያጠይቅ ነው? በዚህ ዘመን ጌታ ነፃነቱን ወይም ደግሞ በዚህ በደህንነት ስራ በሰራበት በዚህ ዘመን ላይ ለሰይጣን እና ለመልእክተኞቹ ያልተገዙትን፣ በእግዚአብሔር ሐሳብና በእግዚአብሔር ፈቃድ መንገድ ሲመላለሱ የነበሩትን፣ ለክርስቶስ ብለው ደግሞ ሰማዕትነትን የተቀበሉትን፣ ራሶቻቸው የተቆረጡ ከሐዋርያት ጊዜ ጀምሮ ማለት ነው። ስለ ክርስቶስ ራሳቸውን አሳልፈው ሰጡ አይደል? ለክርስቶስ ሰማዕትነትን ተቀበሉ። ለእነሱ ፍርድን ወይም ደግሞ መንግስትን ተሰጣቸው ብሎ ይናገርና የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም ይላል። የቀሩትስ ክርስቶስን ያልተቀበሉት፣ በክርስቶስ ያላመኑት of course በሕይወት ሊኖሩ አይችሉም። በእኔ የሚያምን ቢሞት እንኳን ሕያው ነው ብሎ ተናግሮላቸዋል። ለማን? ለእነዛ ቅዱሳን። ነገር ግን በክርስቶስ ላላመኑትስ በሕይወት ሊኖሩ አይችሉም ካለ በኋላ ይህ የፊተኛው ትንሣኤ ነው ይላል። የቀደመው ትንሣኤ ያለው ምንድን ነው? በጌታ በኢየሱስ ክርስቶስ ስም አምኖ ከቀደመው ሞት ከቀደመው በደል እሱን ቀብረን እንነሳለን አይደል? ሐዋርያ ቅዱስ ጳውሎስ አሮጌ ሰዋችን ከእርሱ ጋር ተቀበረ ይላል። ስለዚህ ከክርስቶስ ጋር በአዲስ ሕይወት እንመላለስ ዘንድ ከእርሱ ጋር በጥምቀት ተቀበራችሁ ይላል አይደል? ሮሜ ምዕራፍ 6 ላይ። ሰው አሮጌ ሰውነታቸውን ቀብረው ክርስቶስን ለብሰው የተነሱ የፊተኛው ትንሣኤ እነሱ አይተዋል ይባላል፣ ተነስተዋል ይባላል። Okay። ስለዚህ ይህንን የፊተኛው ትንሣኤ ተነስተው ደግሞ በህይወት ወይም ደግሞ በንስሐ ህይወት እየተመላለሱ የሚኖሩት እነሱ የፊተኛው ትንሣኤ ያዩ ወይም ደግሞ የተነሱ ይባላሉ። ፊተኛው ትንሣኤ የሚባለው ይሄ ነው። የቀደመው ትንሣኤ ማለት ከቀደመው ሞት ከአዳማዊ ማንነት አውልቀው አስወግደው ቀብረው ክርስቶስን ለብሰው መነሳት ማለት so ይህንን የተነሱ ብፁዓን ናቸው። የፊተኛው ሞት የፊተኛው ትንሣኤ ያዩ ናቸው። እነዚህ ብፁዓን ናቸው። Okay። ስለዚህ የሚመጣውን ሞት ሁለተኛው ሞት አያገኛቸውምና ይላል። አየህ፣ ሁለተኛው ሞት የሚባለው ለፍርድ ሲመጣ ዘለዓለማዊ ፍርድ በሚሰጥበት በዚያን ሰዓት ግን እነዚህ በንስሐ ህይወት እየተመላለሱ የፊተኛው ትንሣኤ አይተው ከዛ ደግሞ በክርስቶስ ህይወት እየተመላለሱ የሚኖሩት እነዚህ ምን አያዩ ማለት በሁለተኛው ትንሣኤ ምን የላቸውም፣ ሞትን አያዩና ብሎ በሚገባ ይናገራል። So ከዚህ አንጻር በአጭሩ ለመመለስ ማለት ነው የፊተኛው ትንሣኤ የተባለው አዳማዊ ማንነት ቀብሮ ክርስቶስን ለብሶ መነሳት ከዛ ደግሞ በንስሐ ህይወት መመላለስን የሚያሳይ ነው ማለት ነው። በአጭሩ ግልጽ ነው ወንድማችን።
Thank you በጣም ዮዲ፣ አመሰግናለሁ።
ወንድማችን እግዚአብሔር ይስጥልን። ሌላ ሰው I think እነሱ ወጥተዋል። ናቲሻ ሌላ ሰው አለ፣ ተቀበል።
የእናቷ ልጅ የሚለውን ተቀበል ናቲ።
እሺ፣ የእናቷ ልጅ አለሽ? ቃሌት ያሰማልን ይዋልዬ፣ እግዚአብሔር ያክብርልን።
አሜን አሜን። አብሮ ያሰማን ናቲሻ።
የእናቷ ልጅ mute ነሽ። የእናቷ ልጅ እሺ፣ ሌላ ሰው እንቀበል መሰለኝ። ቤሪ።
ልቀጥል?
Hello።
እሺ፣ መጣ። ወንድ ነው። Okay፣ ወጣ። እሺ፣ I think አልፋዬ እንትና ቤሪ ሀበሻ የሚለው account ይቀድማል መሰለኝ። ቤሪ።
ይቀድማል። አዎ፣ እሺ።
ይቅርታ።
ሰላም ሁላችሁም ሰላም ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ። ግን አንድ ደቂቃ ማለት ስራ ስለያዝኩ ነው። አንድ ደቂቃ ብቻ።
እሺ፣ እስከዛ ኤዶም ምሻ አለሽ?
እሷ ጥያቄ የላትም። ናትሻ አልፋን አናውቅም።
እሺ።
እሺ፣ ሰላም ብያለሁኝ። ጥያቄ ምን ላይ ነው? ተዋህዶ ላይ ነው። የኦርቶዶክሳዊ concept ኡ አውቃለሁኝ ማለት ምን ብለን እንደምናስተምር ማለት ነው። ግን ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አንድ እንትን አለ። ምን ይላል? እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይል ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙት ሁሉ እየፈወሰ ዞረ የሚለው ላይ እኛ ምንድነው የምንለው? እንግዲህ ቃል በተዋህዶ ከበረ ነው የምንለው እና እዚህ ጋር ደግሞ እግዚአብሔር
ጠምቋል። Okay፣ የተጠመቀው ለራሱ ሲል ነው አይደለም፣ ለኛ።
Okay፣ ጥምቀትን ይባርክ ዘንድ ተብሎ እንደሚነገርለት በመንፈስ ቅዱስ የሚሉት ክፍላቶች ከምን አንጻር እንደሚታዩ ያው ቅዱስ አትናቴዎስ እንዲህ ብሎ ይናገራል። Okay፣ source ኡን ከፈለጋችሁ እዚህ okay፣ for discourse against Arians ማለት ነው። አራት discourse ኦች አሉ አይደለ? Against the Arians discourse 1 chapter 12 ከ48 እስከ 52 ላይ የጻፈውን ነው ማለት ነው። ከላይ እንደተገለጠው አፍቀርከ ጽድቀ ወአመፃ ጸላእከ፣ ጽድቅን ወደድክ አመፃን ጠላህ የሚለው የመዝሙር 44:7 ጥቅስ ለአርዮሳውያን ወልድ አንድ ጊዜ በመወደድ ሌላ ጊዜ ደግሞ በመጥላት ሐሳቡ የሚቀያየር መሆኑንና ይህም ፍጡርነቱን አስረጂ እንደሆነ የሚቀርብ ጥቅስ ነው ብለው ይጠቅሱታል አርዮሳውያን። በዚሁ ጥቅስ ውስጥ የሰፈረው እምእለ ከማከ ከጓደኞችህ ይልቅ የሚል አነጻጻሪ ሐረግም ፍጡር ወልድን በአንጻረ ፍጡራን የሚያነጻጽር ገለጻ ነው። ይህም አርዮሳዊ ሐሳብ የሰማው ቅዱስ አትናቴዎስ የሆነ ሆነና በዚሁ ጥቅስ መነሻ ላይ ያለውን መንበርከ እግዚኦ ለዓለመ ዓለም፣ አቤቱ ዙፋንህ ወይም ግዛትህ ለዘለዓለም ነው የሚል ቃል የት ልታደርሰው ነው ይለዋል። ዘለዓለም የሚለውን ቃል ወልድን okay፣ አለሁኝ ሰዎች
አለ።
አለው ወይስ ተቋረጠ? Okay፣ ቀይ ሲበራ የጠፋ መስሎ። Okay፣ ቃል የወልድን እምቅድመ ዓለም ወእስከ ለዓለም መኖር የባህሪ አምላክነቱን ይመሰክራልና። ቀጥሎም ቅዱስ አትናቴዎስ የእስራኤል ነገስታት የሚነግሱት ከተቀቡ በኋላ ነው፣ ያልነገሱበት ጊዜ አለ። እርሱ ግን ከዘለዓለም ንጉስ ነው ሲል ለንግስናው ባህሪያዊ ቅብአትን እንደማይሻ ይነግራቸውና ተቀብአን ወደ ማብራራት ይሄዳል ይላል። ቅዱስ አትናቴዎስ ተቀብአን በቁሙ ሲተረጉም እኛ ከመንፈስ ቅዱስ ለማዛመድ፣ okay፣ ተቀባ በመንፈስ ቅዱስ ተቀባ የሚለውን ሲያብራራ ምን ይላል? እኛን ከመንፈስ ቅዱስ ለማዛመድ ወይም for us በትስብእቱ ተቀባ ይባላል ይላል። በእርሱ እንድንቀደስ ስለ እኛ ራሱን ቀደሰ። For us he sanctifies himself that we might be sanctified in him። ስለ እኛ እኛ እንድንቀደስ እሱ ራሱን ቀደሰ ተብሎ ተነገረለት ይላል። ተጠመቀ ቢባል ጥምቀቱ ለእኛ እንጂ ለእርሱ እንዳልሆነ ሁሉ ተቀባ ቢባልም ቅቡአን የምንሆን እኛ እንጂ እርሱ አይደለም። Okay፣ ተቀባ ሲባል እሱ አይደለም በመንፈስ ቅዱስ የተቀባው፣ እኛ ቅቡአን መሲሐውያን ክርስቶሳውያን ተብለን እንድንጠራ ስለ እኛ ተቀባ ተባለ እንጂ እሱስ ቅባት የሚያስፈልገው አይደለም ካለ በኋላ እነሆ ለልየ እቄድስ ርእሴ በማለቱ በባህሪው ተቀዳሽ ሳይሆን ቀዳሽ፣ መንፈስ ቅዱስን ተቀባይ ሳይሆን ሰጪ መሆኑ ታወቀ ይላል ቅዱስ አትናቴዎስ። Okay፣ ይህ ዮሐንስ ወንጌል ምዕራፍ 17 ከቁጥር 19 የምናገኘው ነው። በኋላም ራሱ ስለሚጠቅሰው መዝሙር 44:7 ወበእንተዚ ስለዚህ በሚል የሰፈረውን ቃል አርዮሳውያን ሆነ አርጌኒሳውያን ለኃላፊ ጊዜ ይሰጡና ወልድ ቅድመ ዓለም ለሰራው ስራ ኋላ በዚህ ዓለም የደስታ ዘይትን ወይም ቅብአ ትፍስሕትን በሽልማትነት እንዳገኘ አድርገው ያብራሩታል። ለዚህ ማብራሪያቸው ቅዱስ አትናቴዎስ ሲመልስ፣ okay፣ እችን ብቻ አንብቤ ጨርሳለሁ። እሺ፣ ወበእንተዚ የሚለውን ወበእንተዚ ቀብአከ እግዚአብሔር አምላክከ በሚል ከመዝሙረ ዳዊት የተወሰደ ጥቅስ ለራሳቸው ኢ ሃይማኖታዊ ወይም irreligion አስተምህሮ መንደርደሪያ ይጠቀሙበታል። ወበእንተዚ ማለት ለወልድ ትርሲትን ወይም ሽልማትን ወይም ትሩፋትን አያመለክትም። But the reason who he came down to us and of the spirits anointing which took place in him for our sakes ይላል። ምን ማለት ነው? መንፈስ ቅዱስ በመንፈስ ቅዱስ ተቀባ ተብሎ የተነገረለት ለእርሱ አይደለም ስለ እኛ ነው እንጂ ካለ በኋላ ወደ እኛ የመጣበትን ዓላማ እና ስለ እኛ በእርሱ የሆነውን ቅብአተ መንፈስ ቅዱስ እንጂ ብሂሉ ማስረጃ ነው። Okay፣ ሲያብራራውም ይላል፣ ያብራራውም በአማርኛ ተናግሬ ልጨርስ። እኔ ራሴን ስለ እነርሱ እቀድሳለሁ በማለት እርሱ አካላዊ ቃል ቀዳሲ እንጂ ተቀዳሲ እንዳልሆነ አሳየ። እኛ በጽድቅ በእውነት እንቀደስ ዘንድ የቅድስና ጌታ እርሱ ራሱን በራሱ ይቀድሳል እንጂ በሌላ አይቀደስምና ይላል ቅዱስ አትናቴዎስ። ያው 26 እዚህ ጋር የሚታያችሁ ከሆነ Discourse 1 chapter 12 ከ45 እስከ 48 ማንበብ ይቻላል። ስለዚህ በመንፈስ ቅዱስ ተቀባ ተብሎ ሲነገርለት እርሱ ቅባት ክብር የሚያስፈልገው ሆኖ ሳይሆን የቤዛነት ስራ ነበር ሲሰራ የነበረው። በምድር ሲመላለስ በነበረበት ሰዓት ስለ እኛ ተገብቶ የተናገራቸው ንግግሮች አሉ። ስለ እኛ ተገብቶ የተነገሩለት ንግግሮች አሉ። ስለዚህ እኛ በእሱ መንፈስ ቅዱስን እንድንቀበል የተቀደስን መሲሐውያን ቅቡአውያን እንሆን ዘንድ እኔ ራሴ ስለ እነርሱ እቀድሳለሁ ብሎ እንደተናገረው ራሱ ቀዳሽ እንጂ ተቀዳሽ እንዳልሆነ ያሳያል ብሎ ቅዱስ አትናቴዎስ ይገልጻል። ከዚህ አንጻር የሚመለከት ነው ማለት ነው። ምናልባት አልፋ ግልጽ ከሆነ። አለ ተሰምቻለሁ ወይስ?
አዎ።
አዎ ተሰምቷል።
በደንብ ተሰምተሃል። ቃሎት ያሰማል።
አሜን አሜን። አብሮ ያሰማን። እንግዲህ ናቲ የምትጨምረው ካለ እንግዲህ ጨምርና ይሄ ነበር ሀሳቡ። ጨምርለትና ከዛ እንጨርሳለን። ለወንድማችን እንግዲህ ሰምተዋል ብለን ተስፋ እናደርጋለን።
አለውኝ እንትኑን ማብራሪያ ሰምቼዋለሁኝ። እዚህ ጥቅሷ ላይ ነገር አትለኝም? ጥቅሷ ላይ
እኮ እሱን ጥቅስ እኮ ነው በመንፈስ ቅዱስ ተቀባ የሚለው አትናቴዎስ ሲያብራራ እኮ ነው የገለጽኩልህ። አልሰማኝም? ሐዋርያት ሥራ፣ ሉቃስ ወንጌል፣ መዝሙረ ዳዊት የተጠቀሱትን በመንፈስ ቅዱስ ተቀባ ተብለው የተነገሩ ክፍላቶች በሙሉ ይዘን እሱ በመንፈስ ቅዱስ ከበረ ወይም በመንፈስ ቅዱስ ቅብዓት ተቀባ ብለን አንናገርለትም። በእኛ ተገብቶ እሱ እኛ ቅቡአን ወይም ደግሞ በመንፈስ ቅዱስ የተቀባን እንሆን ዘንድ የተቀባን እንባል ዘንድ እሱ ስለ እኛ ራሱን ተቀባ ተብሎ ተነገረለት ብሎ አትናቴዎስ እየገለጸ ነው። ስለዚህ ልክ ለምሳሌ ከምን ጋር ያነጻጽራል? ጌታችን ተጠምቋል። የኃጢአት ስርየት ያገኝበት ዘንድ ንስሐ እንዲያገኝበት ነው። የንስሐ እሱ ኃጢአት የሌለበት ዕብራውያን ምዕራፍ 7 ከቁጥር 28 ከሰማያት ከፍ ያለ okay፣ ኃጢአት የሌለው ንጹሕ የሆነ እንዲህ ያለ ሊቀ ካህናት ያስፈልገናልና ተብሎ ተነግሮለታል። ነገር ግን ተጠምቋል። በማየ ዮርዳኖስ በእደ ዮሐንስ ተጠምቋል። So ክርስቶስ ለምንድን ነው የተጠመቀው? የቤዛነት ስራ የጥምቀትን ስርዓት ይቀድስ ዘንድ okay፣ ጥምቀትን ለባህሪው አክባሪ የማይሻ ሆኖ ሳለ ተቀባ፣ በመንፈስ ቅዱስ ተቀባ ተብሎ ተነገረለት። ስለምን? ስለ እኛ። Okay፣ ስለ እነርሱ ራሴን እቀድሳለሁ ብሎ ተናግሮ የለ ጌታ ዮሐንስ ወንጌል ምዕራፍ 17 ላይ ስለ እነርሱ እኔ ራሴን እቀድሳለሁ ብሎ ተናግሯል። So ስለ እነርሱ ራሴን እቀድሳለሁ ብሏል ጌታ። ማን ነው የሚቀድሰው? ሌላ ይቀድሰኛል አለ አይደለም። ራሴን እቀድሳለሁ ብሎ ተናግሯል። ስለዚህ አቀዳሽ አክባሪ አያሻውም እሱ። ስለማን ነው ታዲያ እንደዛ ተብሎ የተነገረለት? ስለ እኛ። እኛ መንፈስ ቅዱስ ተቀባዮች ነን። Of course በመንፈስ ቅዱስ ከባሪዎች ነን። Of course ያስፈልገናል። ለዛ ነው ዳግም መወለድ የልጅነት ክብር ማግኘት የሚያስፈልገን በጥምቀት። Okay፣ so ከዛ አንጻር ተነገረለት እንጂ እሱስ በባህሪው የከበረ ነው፣ አክባሪ የማይሻ ነው ብሎ አትናቴዎስ አብራራ ብዬ ነበር የገለጽኩልህ።
አሁን ገብቶኛል።
ማለት ቅድም እንትን ስትልኝ ስለበዛብኝ ነው መሰለኝ ግማሹን እንትን አልኩት። አሁን ገብቶኛል ሀሳቡ። Thank you.
Okay፣ እሺ፣ ጥሩ አልፋይ።
ቃለ ሕይወት ያሰማልን። ዮሐዴ ተከስተናል ትላለህ ከራት መልስ። አንተ አየሩ እኮ አዛገን በእግዚአብሔር ስም።
መውጫ የለም። ዝናቡ ደግሞ የሚገርም ነው። እንዴት አይነት ዝናብ እንደሆነ።
አዎ እኔማ ያው ቅድስናዬም ነው መሰለኝ እጆቼን ወደ ላይ ዘረጋውና ጌታ ሆይ ህብስት ጠየቅኩ።
አይ አቦካው።
አሁን የዋዴ እንደዚህ የተራራቀ ዝናብ መጥቶ ነው አታልፍም በመሀል።
አቦካው። ጥሩ መጣ።
አረ ዮሐድ ዝም ብሎ ነው እንዲህ።
አይ፣ ግንባር ፊት
ቀለል ብሎ የዘነበ ነገር ዮሐዴ ጋር ሲደርስ እንደዚህ ከከበደ ትልቅ ችግር ላይ ነው ትላለህ።
በጣም ድቀቱ ነው።
አስፋው አንተም አልክ ጋዲሳ።
ስማ ቅድም እንትን ስትል እየሳኩ ነበር የሆነ ሰዓት ላይ። ለምሳሌ እነ ቀጣይ ያለ ሰው እንቀበላለን። ቆይ እነ ኤልያስ ለምሳሌ ኤልያስ 3 ዓመት ከ6 ወር ሰማይን አዘግቷል አልክና እኛ ስትል ነበር። እኛ ይዘጋ ላይ አሁን እየዘነበ ያለውን ራሱ ዝም ቢል ተቃራኒውን ነው የምናስደርገው። እኛ ይዘጋ ስንል የበለጠ ዝናብ ይመጣል፣ ይዝነብ ስንል ደግሞ vice versa ነው።
ይጨምራል።
የኛ እንደዛ ነው። እና አሁን ከኤልያስ ጋር ከጳውሎስ ጋር ምናምን
ድቀትሽ ከመብዛት የተነሳ ማለት ነው። Thank you አመንክ ማለት ነው።
ኧረ ምን Okay፣ ራስን ነጠል አድርገህ እኔም ብቻ በማህበር ነው brother፣ ይሄ የህብረት
እና ታዲያ እኔማ ናቲ አይታኛለች ዛሬ እንዴት እንደነበረ ሁኔታችን በቃ ናቲ ይነግራል በውስጥ።
እኔ ባለፈው ካደረግኩት ታምር ይበልጣል።
እሱ አቡ ነው ያው የአይጥ ምስክር ድንቢጥ አቡ ነች። ተዋት፣ አናምናትም።
ጌታ by the way ለማንኛውም total ላይ ነው የሚሰራው። እሺ ለማንኛውም ቤሪ ሀበሻዊት የሚል user
እንግዳ እንቀበል ሰዎች፣ እንግዳ ተቀበሉ።
የተአምር አድራጊዎች ማህበር።
እንግዳ አስቀምጣችሁ ምንድን ነው?
እዮብ አሰክስ እባክህ Mute አድርጉት።
Mute አርግ።
እዮብ
Mute አታርጉ፣ mute አታርጉ።
እሺ። ለማንኛውም ቤሪ ሀበሻዊት የሚል user
ወደ ቁም ነገር ወደ ቁም ነገር።
የኔ mood ማራመድ ጀምራል። ይመችሽ። ቤሪ ሀበሻዊት እንኳን ደህና መጣሽ።
እሺ ይሰማል። የዋድ ቃለ ሕይወት ያሰማልን። እና ጥያቄ የማቴዎስ ወንጌል 15 ላይ ያለው ነው ማለት ነው። ከ21 ጀምሬ ላንብበው። ይሰማል አይደል? Okay። ኢየሱስም ከዚያ ወጥቶ ወደ ጢሮስ እና ወደ ሲዶና ሀገር ሄደ። እነሆም ከነዓናዊቷ ሴት ከዚያ ሀገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱ መልሶ ከእስራኤል ቤት ለጠፉ በጎች በቀር አልተላኩም አለ። So እዚህ ጋር ከእስራኤል ቤት ለጠፉት በጎች በቀር አልተላኩም ሲል ምን ለማለት ፈልጎ ነው? ይህንን ታስረዱ ነው።
Okay፣ መቀጠል የሚችል ሰው አለ? እድል ልስጥ።
እንደ ኢዮባ ምናምን ኢዮባ ናቲ ቀጥሉ እንጂ።
ናትሻሽ ቀጥል። አንተ ቶንሲል ሊጀምረኝ ነው ደግሞ መሰለኝ። በጌታ ስም ቅዝቃዜ በቃ ዮሐዴ ቀጥል በቃሽ።
አይ በጣም ችግር አለባችሁ እኮ ናቲና ኢዮባ የሆነ አጉል ሰዓት የሚሰለቡት ነገር አለ። Okay እሺ፣ በአጭሩ ለመመለስ ያክል ከእስራኤል ቤት ለጠፉት በጎች በስተቀር አልተላኩም ሲል ጌታ ምን ማለት ነው? በደንብ ልናውቀው የሚገባው መሰረታዊ ነገር ክርስቶስ ምን እየተናገረ ነው? ከላይ ጀምሮ ሀሳቡን በደንብ ስንረዳው ክርስቶስ አስቀድሞ ሐዋርያቶቹ እስኪነግሩት ድረስ ዝም ብሎ ይጠብቃቸዋል። Okay ከኋላችን ታስቸግራለች እና አሰናብታት ብለው ሐዋርያቶቹ ውስጥ እስኪጠይቁት ድረስ ይጠብቃቸዋል። ልክ ከጠየቁት በኋላ ግን ምን ብሎ ነው የሚናገራት? Okay ክርስቶስ okay ሰው አምኖ በእርሱ አምኖ ሲቀበል ነው መዳንን ገንዘብ የሚያደርገው፣ የክርስቶስን አዳኝነት ገንዘብ የሚያደርገው እንጂ ክርስቶስ የትም ቦታ by the way ለማሳመን ብሎ ተአምራትን ሲያደርግ አትመለከትም።
ለማሳመን እንዲያምኑ ብሎ ተአምራትን አድርጎ ሲያሳምናቸው አትመለከቱ። ካመኑ በኋላ ግን ምን ሲያደርጋቸው ተአምራቶችን ሲያደርግ እንመለከታል። So የዚች ሴት ከነአናዊት ነች ብሎ ዘሯን ለማጠየቅ አይደለም እዛ ክፍል ላይ የተጻፈው። ከነአናውያን በጣዖት አምልኮ okay፣ በእንደዚህ አይነት ህይወት ልምምድ ውስጥ የሚኖሩ ሰዎች ናቸው። So በእግዚአብሔር የማያምኑ፣ በእግዚአብሔር የማያምኑ ህዝቦች ናቸው ማለት ነው። ከነአናዊት ነች ሲባል okay፣ ከእግዚአብሔር አምልኮ የራቁ አሕዛብ የሆኑ እንደማለት ነው። ስለዚህ የክርስቶስን ነገር ሰምታ ስትመጣ እምነቷን እስክትመሰክር ድረስ፣ በክርስቶስ ያላትን እምነት እስክትገልጽ ድረስ ክርስቶስ ያዛች ሴት እምነት ሲጠይቃት እንመለከታል። የልጆች እንጀራ ለቡችሎች አይሰጥም ትላለች ይላታል ክርስቶስ። ቡችሎችም እኮ ከልጆች የተረፈውን ፍርፋሪ ይመገባሉ ይላታል ትላለች ማለት። ስለዚህ ክርስቶስ ኢየሱስ ምን ይላታል? አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ። አሁን ጌታችን እንደው ከእስራኤል ውጭ አልተላኩም፣ እንደው ለእስራኤላውያን ብቻ ነው እያለ ከሆነ okay ከእስራኤል ውጭ ነች እሷ፣ ላደርግልሽ አልችልም ነው ማለት ያለበት ማለት። ምንም ብትል፣ ምንም ብታመጣ፣ ምንም ብትመሰክር በቃ አንቺ እስራኤላዊ ስላልሆንሽ እኔ አልተላኩም ብሎ መጨረስ ይችል ነበር። ነገር ግን ሀሳቡ እንደዛ አይደለም። እስራኤላዊ ማለት ሮሜ ሐዋርያ ቅዱስ ጳውሎስም ሲናገር ሮሜ ምዕራፍ 9 ላይ እስራኤላውያን ማለት የተስፋው ቃላት አሜን ብሎ የተቀበሉ ማለት እንጂ በስጋ ከእስራኤል ስለተወለዱ ብቻ እስራኤላውያን የሚባሉ አይደሉም። ስለዚህ እምነት ማለት ነው። በእኔ የሚያምን እሱ መዳንን ገንዘብ ያደርጋል እያላት ልክ ስታምን ምንድን ነው እምነትሽ አድኖሻል ይላታል። ስለዚህ እምነት ያስፈልግሻል እያላት ነበር ማለት። ለዛ ነው ሐዋርያ ቅዱስ ጳውሎስ ሮሜ 9 ምዕራፍ 9 ከቁጥር 5 ላይ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉም በላይ ሆኖ ለዘላለም የተባረከ አምላክ ነው አሜን ካለ በኋላ ነገር ግን የእግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና። እዚህ እስራኤላውያን ሲል ከእስራኤል ዘር የተወለድሽ አይደለሽም እያላት ነው አይደለም። ምን አለ? ከእስራኤል በስጋ ስለተወለዱ ሁሉ እስራኤል አይደሉምና ካለ በኋላ የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉም። ስለዚህ በአብርሃም ስለተወለድክ ብቻ እስራኤላዊ ልትባል አትችልም። የአብርሃም ወይም የእግዚአብሔር ልጅ ተብለህ ልትጠራ አትችልም። ታዲያ ምን አለ? ነገር ግን አለ፣ ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም አለ የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው አለ። አራት ነጥብ። ስለዚህ ምን አለ? የተስፋው ቃል አሜን ብለው የሚቀበሉ እነሱ የእስራኤል ልጆች፣ የተስፋ ልጆች፣ እስራኤላውያን ተብለው ይጠራሉ እንጂ በስጋ ከእስራኤል በስጋ ከአብርሃም ስለተወለዱ እነሱ እስራኤል አይደሉም፣ የተስፋ ልጆች አይደሉም አለ። ስለዚህ ምን እያለ ነው ጌታ? የተስፋው ቃል መሲህ ይመጣል የተባለው እሱ አሜን ብሎ አምኖ ለተቀበለ of course መዳን ይሰጠዋል፣ ክርስቶስ ያድነዋል። አለበለዚያ ግን እሱን ክደህ መዳን የለም። ልክ ስታምን ግን ያው እምነትሽ ምን ብሎሻል? አድኖሻል ይላታል። እንደወደድሽ ይሁንልሽ ይላታል ክርስቶስ። ስለዚህ ሲያድናት እንመለከታል። ሌላ ስፍራ ማየታቸው ከሆነ ክርስቶስ እምነት ስላጣባቸው ስለ አለማመናቸው ተቸገረ፣ አንዳችም ተአምራት ሊያደርግ አልቻለም ይላል። ለምን? Of course ካላመኑ ተአምራት ሊያደርግላቸው አይችልም። አንዳች ተአምራት ሊያደርግ አልቻለም፣ አልተቻለውም ይላል። ምክንያቱም ስለ አለማመናቸውም ተደነቀ ይላል። በአለማመናቸው ተደነቀ ክርስቶስ። ስለዚህ ካላመኑት ክርስቶስ ተአምራት አያደርግላቸውም እያለ፣ እቺ ሴትም ካላመንሽ ተአምራት አይሆንልሽም እያላት ነው። እዚህ እስራኤላውያን ማለት የተስፋው ቃል ወይም ተስፋ የተሰጠው መሲሁ በሱ እመኝ ከዛስ ይሆንልሻል፣ ይደረግልሻል እያላት ነው። ስታምንም ወዲያውኑ ክርስቶስ ኢየሱስ ሲፈጽምላት ሲያደርግላት እንመለከታል። So ከዚህ አንጻር የሚታይ ነው ለማለት ነው። እህቴ ከመለስኩት። አለች እህታችን።
ቃለ ሕይወት ያሰማልን እና ያው ከእምነቷ አንጻር ነው የተነገረ ክፍል ነው ማለት ነው። ገብቶኛል።
Exactly.
ሌላኛው ጥያቄ ደግሞ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለው ነው ማለት ነው። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችና የሰማይ ወፎችን፣ እንስሳትን፣ የምድር ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ አለ። እና እዚህ ጋር እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል እዚህ ጋር ከአካል አንጻር ነው ማለት የትኛው አካል ነው? እግዚአብሔር የአብ የወልድ የመንፈስ ቅዱስ የመለኮት ስም ነው አይደለም?
እና ከምን አንጻር ነው የሚናገረው ማለት ነው? ይሰማል?
አዎ ይሰማል። ቀጥል ቀጥል። ጋዱ። ጋዲ የለህም? ይህን መልሼ እኔ ጨርሳለሁ ከአሁን በኋላ። የትኛው አካል ነው የሚል ነው ጥያቄሽ? ከይቅርታ ጋር።
አዎ፣ እግዚአብሔር ሲል የአብ የወልድ የመንፈስ ቅዱስ የመለኮት ስም ነው አይደል?
ትክክል ትክክል።
አዎ፣ እዚህ ጋር እግዚአብሔር አለ ሲል ማለት ምን ነው የሚያመለክተው?
Okay፣ እግዚአብሔር አለ የሚለው በእርግጥ ይሄንን መለኮታዊ አንድነቱን የሚያጠይቅ ነው። Okay፣ የሚያጠይቅ ነው። መለኮታዊ አንድነቱ እግዚአብሔር አለ ሲል ያ መለኮታዊ አንድነት ያለው እግዚአብሔር አንዱ መለኮት፣ አንዱ ባህሪ እርሱ okay በሶስትነቱ እንዲህ ብሎ ተናገረ ነው የሚለው መጽሐፈ ቀሌምንጦስ፣ I think ካልተሳሳትኩኝ ምዕራፍ 3 ከቁጥር 18 አካባቢ የተናገረው ማን ነው ብሎ ይገልጻል። Explicitly አብ ወልድንና መንፈስ ቅዱስን እንዲህ አላቸው ተብሎ ይነገራል። Okay፣ አብ ወልድና መንፈስ ቅዱስን እንዲህ አላቸው ተብሎ መጽሐፈ ቀሌምንጦስ ላይ ተገልጾ እናገኛለን። So በአካል ደረጃ ከሆነ of course አብ ነው የተናገረው ወይም አብ እንዲህ አለ ተብሎ ሊነገርለት ይችላል። እግዚአብሔር አለ የሚለው phrase ይዘን ግን ምንድን ነው የሚያሳየው? ብዙ አባቶችም እነ ቅዱስ ዮሐንስ አፈወርቅም ሲያስረዱ divine አንድነቱ ወይም መለኮታዊ አንድነቱን ለማጠየቅ እግዚአብሔርም አለ። ሶስትነቱን የቱ ጋር ነው ታዲያ የሚያሳየው? ዝቅ ብሎ ሰውን በምሳሌያችን በአርአያችን እንደ ምሳሌያችን እንፍጠር የሚለው እሱ የአካል ሶስትነትን ያሳያል። ከላይ ግን የመለኮት አንድነት okay እሱን የሚያሳይ ነው ብሎ ይገልጿል። So በአካል ደረጃ እንግለጸው ከተባለ መጽሐፈ ቀሌምንጦስ እንደሚናገረው አብ ወልድና መንፈስ ቅዱስን እንዲህ አላቸው ተብሎ ሊፈታ ይችላል ማለት ነው ባጭሩ።
ስለዚህ አብ ነው ተናጋሪው ወይስ በአምላክነት ደረጃ ነው ምን ልንል የምንችለው? ማለት ከባህሪ አንጻር።
ከባህሪ እግዚአብሔር አለ የሚለው ባህሪን indicate የሚያደርግ ነው። ከላይ እግዚአብሔር አለ፣ ይሄንን ባህሪን indicate ለማድረግ ወይም ደግሞ መለኮታዊ አንድነትን indicate ለማድረግ ይሄ አለ፣ ተናገረ ወይም ደግሞ እርሱ ብለው የሚገልጹ ቃላቶች ሁልጊዜ person ን ወይም ደግሞ አካልን indicate የሚያደርጉ ነገሮች አይደሉም። በመጽሐፍ ቅዱስ ሁልጊዜ እርሱ የሚለው ቃላቶች ብቻ ስለተገኙ ወይም ደግሞ እንዲህ አለ የሚሉ ቃላቶች ስለተገኙ ሁልጊዜ አካልን indicate የሚያደርጉ ናቸው ተብሎ አይወሰድም። ለምሳሌ ሮሜ ምዕራፍ 6 ከቁጥር 2 okay፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይላል። በእርሱ እንኖራለን፣ እርሱ የተባለው እዚህ ጋር ኃጢአት ሆኖ እንመለከታለን። ኃጢአት አካል አለው? ኃጢአት አካል ስለሆነ ነው እርሱ ተብሎ የተነገረለት አይደለም። So divine መለኮትን ወይም ደግሞ መለኮትነትን indicate ለማድረግ ራሱ እርሱ ተብሎ ሊገለጽለት ይችላል። መለኮትን indicate ለማድረግ ብቻ። Okay፣ አለ ስለተባለ ሁልጊዜ ወይም ደግሞ እርሱ ተብሎ ስለተገለጸ person ን አካልን indicate እያደረገ ነው፣ የትኛው አካል ነው እየተናገረ ያለው የሚያስብል አይደለም። So እግዚአብሔር አለ ሲል ምኑ መለኮቱን indicate የሚያደርግ ነው፣ አንድነቱን የሚያሳይ ነው። ከታች ግን ወርደን ሰውን በምሳሌያችን በአርአያችን እንደ ምሳሌያችን የሚለው ግን of course የአካል ብዝሃነት ያሳያል። ያ የአካል ብዝሃነት ተናጋሪ ማን ነው ብለን ከጠየቅን ወይም ደግሞ እንመልስ ከተባለ መጽሐፈ ቀሌምንጦስ እንደተባለው አብ ወልድ አብ ነው ተናጋሪ ተብሎ ይፈታል በመፈታት ደረጃ። ስለዚህ አብ ተናጋሪው አብ ነው ማለት ይቻላል። ችግር የለውም።
ያው ምልከታው ከተናጋሪ አንጻር ያው
ምናልባት እግዚአብሔር ሲባል አካላትን በአካላት ደረጃ እግዚአብሔር የሚለው ለአብም ለወልድም ለመንፈስ ቅዱስም መነገሩን ያን ካለመረዳት መሰለኝ ካልተሳሳትኩኝ። ምክንያቱም በመጽሐፍ ቅዱሳችን ላይ አሁን ዮሐዴ እንዳብራራ ሆኖ ደግሞ አካላትን አንዱ መለኮት በአካላት ህልው ሆኖ እንደመኖሩ አብም እግዚአብሔር ተብሎ ተጠቅሶለታል። ወልድም እግዚአብሔር ተብሏል። መንፈስ ቅዱስም እግዚአብሔር ተብሏል። ሶስት እግዚአብሔርነት ሳይሆን ምንነታቸውን ሲያመለክት ማለት ነው። አንድ ምንነት አለ። በምንነት እግዚአብሔር እግዚአብሔር ተብሎ ይጠራሉ። አካላት ሶስት ስለሆኑ ማለት ነው። ልክ እኔም አንቺም ዮሐድም እዚህ ያለን ሰዎች ሰው ሰው እንባላለን።
ከባህሪያችን አንጻር አካላትን ለመግለጽ ግን ጋዲ፣ ኢዮብ፣ ዮሐድ ምናምን ተብሎ ይጠቀሳል። አካላት አንዱ አካል እግዚአብሔር ስለተባለ ሁልጊዜ በቃ ስላሴ ነው ማለትም ደግሞ አይደለም። ማለት ለምሳሌ አብን እግዚአብሔር ብሎ ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ ሲል በአባቱ ዘንድ ነበር ነው እያለ ነው ያለው። እግዚአብሔር ስላለ በስላሴ ዘንድ ነበረ ብለን እኮ አንተረጉመው። ካልነውማ አራተኛ ልናደርገው ነው ለአካልን፣ ያ ደግሞ ትክክል አይደለም። ስለዚህ እግዚአብሔር ተብሎ ሲጠቀስ አካላትንም ሊያመለክት ይችላል። እንደገና ደግሞ እግዚአብሔር ስንል የአብ አብ ወልድ መንፈስ ቅዱስን ልንገልጽ እንችላለን። እንደ አውዱ ይፈታል ማለት ነው። ክፍሉ እንደሚናገረው እንደ አውዱ መፈታቱንም ልብ ልንል ይገባል ለማለት ነው።
አዎ፣ ቃለ ሕይወት ያሰማልን ወንድሞች። ያው ከምን አንጻር እንፍጠር አለ ተብሎ ሲነገር አሁን ዮሐዴ እንዳለው ያው ምልከታዎች አሉ እዚህ ነገር ላይ ያው በብዛት አብ ነው ተናጋሪ የሚል አይነት ምልከታ ቢኖርም ምልከታዎችም አሉ። ከዚህ like በወልድ ቃልነት ከሚለው ነገር አንጻር ወልድ ነው ተናጋሪ የሚልም አይነት ምልከታ ያላቸው አባቶች አሉ። ዞሮ ዞሮ ግን ምንድነው ያው ከቤተክርስቲያናችን አስተምሮ አንጻር እንፍጠር አለ ተብሎ like plan የማድረግ ነገር አለ። ቤሪ ከንግግሩ አሁን የምትረጅ ምንድነው እግዚአብሔርም አለ ተብሎ ሲነገር ፕላን ከማድረግ አለ አይደለ? ከማሰብ አንጻር ነው። በአብ ልብነት ነው ቅድስት ሥላሴ በአብ ልብነት የታሰበውን አይደል? በወልድ ቃልነት ያ ነገር የሚፈጠረው ከዛ በመንፈስ ቅዱስ ይታተማል። ከዛ አንጻር ነውና ነገሮችን የምንመለከተው ከዛ አንጻር አብን የተናገረው ብሎ ብዙ አባቶች ይፈታሉና በዚህ መልኩ ብትመለከችው መልካም ነው እህታችን።
እሺ፣ ቃለ ሕይወት ያሰማልን። በጣም እናመሰግነው።
እሺ፣ እናመሰግናለን። እግዚአብሔር ያክብርልን። ዮሐዴ ስትጠራኝ ነበር እንዴ? ምንድን ነው ስትጠሩ ስትጠሩ ይላል comment ላይ።
እንዴ እና ታዲያ
እኛ ከ11 ሰዓት ጀምሮ ከ11 ሰዓት
ስጠራ
የሆነ ሰዓትማ ዮሐዴ ተናዳ ይሄን የመጨረሻ ነው የምለው፣ በቃ ከዚህ በኋላ አልልም አይነት ነገር አለ።
ጀምሮ እኮ
አይ ተናድጄ አይደለም።
ስሜታዊ ሆነሻል። ዞሮ ዞሮ
አይ ለአገልግሎት ያለ ፍቅር ግን እየቀነሰ ነው።
እየሰማ ነበረ ዝም ያልከው። እዩልኝ፣ እታች
እኔ አልሰማሁም፣ እኔ አልሰማሁም።
አዎ አንድ ስራ ይዤ ነበርና፣ አይ እሰማለሁ።
እታች ያዙልኝ።
እሱማ ግን ስራ ይዤ ስለነበረ ያው ወንድ ላጤ አይደለን ሰርተን ነው የምንበላው።
ወረኛ ማንም ወረኛ ወረኛ ሰርተን ነው የምንበላው
ያልሰራ ይብላ።
ሊሰራ የማይወድ አይብላ።
ትላለህ።
ጋዲ ግን ሊሰራ አይወድም፣ ግን ይበላል።
አይገርምም?
ታዲያ ቅዱስ ጳውሎስ ሊሰራ የሚወድ አይብላ ብሎ ሲናገር ምን kitchen ገብቶ ይስራ ነው እንዴ?
ይወዳል።
ተይ እንጂ አንቺ ሰው።
ሊሰራ የማይወድ ነው የሚለው
እንዴ ሊሰራ የማይወድ ማለት በቃ አሁን ለዚህ ማብራሪያ ልንሰጥ ነው።
broski።
እሺ።
መስራት አትወድም፣ ስለዚህ አትብላ እኮ ነው። ለምንድን ነው ነገሩን shift የምታደርገው ጋዲ?
አይ እሱን እኮ ነው፣ ቢሮ ሄጄ ስለምሰራ ሁለት ስራ መስራትም fair አይደለም።
በቃ ችግር የለም። ወደ ቁም ነገሩ እንመለስ።
አሁን ካሜራ ክፈት ብትባል ማለት ነው አንድ ነገር እየሰራ አይደለም። እኔ አስይዛለሁ። ይኸው እዚህ ጋር
አሲዝ አሲዝ
ደስ ያለ የምር አስይዛለሁ። ክፈት።
አሲዝ አሲዛ
ይሄ እንትን ግን አይቻልም። ይሄ አቮካዶ ምናምን ሙዝ ቆራርጦ ምናምን እሱ ስራ እንዳትለው።
እንዴ ዳይ ዳይ አሲዝ ዝም ብለህ
ጋዲ ያንን መጥበሻ ከገዛ ነው እኮ አመት ሊሆነው ነው።
ምንድን ነው የሚለው ለኔ ተወው፣ ግን አሲዝ
ይኸውልህ አንድ ሰዓት ነክቶት አያውቅም።
ክፈት፣ አሁን ክፈት።
አሲዝ
ይኸው እዮብ አላውቅም።
እኮ አሲዛ በምን ትቀጣለህ?
አንተሽ አተፍዝ፣ ቲፎዞ አያስፈልግም። አሁን ዳይ በምን
ጾም ሲፈታ እሱን ነው።
ዝም በለው እሱ።
ቆይ ጾም ሲፈታ እኔ እናንተ ያው እናወራለን። ኪዳነ ምሕረት ጾም ስትፈታ
አናወራም። እዚሁ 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 broski
ኧረ በለው እናወራለን። እዚህ ቃል ግባ።
አይደለም አይደለማ ዮሐዴ፣ ለተከታታይ ለሚከታተሉ ለወንድሞቻችንና ለእህቶቻችን ምንድን ነው የምናስተምረው የሚለው ነገር ጥንቃቄ ይፈልጋል።
ቃል ግባ።
ገብቷል። አሁን ከዚህ ንግግራችን
እንዴ
እሱ ያለው እንዳለ ሆኖ ተቀጣ። ቅጣቱ ላይ እንስማማ።
በቃ እንትን እናደርጋለን። እሺ እኔ ለአገልግሎቱ እንዲጠቅም ምናምን ነገር 4 ቀን ተከታታይ live ከፍታለሁ እየሰራ ከሆነ።
ችግር የለውም። ይሄ ቅጣት ነው እንዴ?
እንደ እሱ እኮ ግዴታ እኮ ነው፣ ግዴታ እኮ ነው።
ቆይ ስማኝ ስማኝ ስማኝ፣ ይኸው ስማኝ፣ fun እናድርገዋ።
ቅጣት ላይ broski።
እኔ እንደዛ አድርጋለሁ። አንተም ደግሞ እየሰራ ካልሆነ ደግሞ 4 ቀን ተከታታይ ትከፍታለህ።
No እሱ ይሄ ቅጣት፣ እኔ አሁን ይሄ አገልግሎት ነው።
አየህ አገልግሎት እንደማትወድ አየህ።
ወንድም እህቶቻችንን ለማገልገል ነው የምንከፍተው እንጂ ቅጣት ሆኖ አይደለም። ይሄ ትክክል አይደለም በእውነቱ ልባችንን
እሺ ምሳ ልጋብዝህ፣
በጣም እንደውም እንዲህ በማለት ራሱ ቅጣት ያስፈልጋል።
የሚሰብር ከሆነ
እውነት
ምሳ ልጋብዝህ።
ምሳ
ልጋብዛችሁ ነው ልጋብዝህ?
ምን ፈልገህ አንተ?
ብቻዬን አልበላም። እኔ ከወንድሞቼ ተነጥዬ አልበላም።
Thank you።
ምን ቤት ነህ አንተ? በቃ እሺ፣ እንትን
ጋዲ።
ዮሐዴ ከሌለች እኔ አልበላም broski።
ጋዲ።
እንዴ እኔ ከኢዮባ መቼ ነው
ስማ ጋዲ።
ወይ
ተለይቶ ሲበላ ያየው?
አንተ በልተህ አታውቅም ሲጀምር።
ኢዮባ ግን ኢንዶሚ ራሱ መስራት ይችላል እንዴ?
ወይኔ ጋዲ ከነጭራሹ በልተህ አታውቅም ስትል።
ኧረ ጋዲ ኧረ mute ላረግ እኮ እየሞከርኩኝ ነው። ለካ ባለቤት ውስጥ ነው።
አየህ አይደል? ይኸው አየር ላይ ዞሮብህ ሲያቀሳስርብህ አየህ አይደል?
ማፈሪያ።
አይደለም፣ አይ ደብሮኝ ነው እንጂ ያልከው።
ኦ ገባልኝ እኮ እኔ ባልሰማ ላልፈው ነበረ። ከሰደበኝ የነገረኝ የሆነብኝ ደግሞ አንተ ማን ድገም አለ።
Okay በቃ ጋዲ ብቻዬን ምሳውን ትጋብዘኛለህ አሁን።
በቃ እሺ፣ ክፈት።
ብቻውን የበላ ብቻውን ይሞታል የሚለው ህግ።
ክፈት።
እከፍታለሁ ግን እኮ ምን አለ መሰለህ እንትኑ ላይ አልተስማማንም።
እኔ ምሳ ጋብዛለሁ እኮ አልኩ።
በቃ ወደ ቁም ነገር እርስ በርስ ለመገባበዝማ በውስጥ አውሩ።
ምሳ ምን?
ምን አገባን ታዲያ እኛ?
ምሳ ምን? ምሳ ምን?
እንዴ ምን ነገ በቃ እንትን ጋብዛለሁ noodles።
አልወድማ ታውቅ የለ።
በቃ እሺ፣ የምትወደውን በውስጥ text አድርግልኝ። በቃ እሺ።
እ?
አይ የምትወደውን ነገር በውስጥ
እዚሁ ቃል ብንገባ ይሻል ነበረ። በቃ እንግዲህ እምቢ ካልሽ ምንም ማድረግ አይቻልም።
በቃ እሺ ትላለህ። እቺ የፈረደባት ኢንዶሚን አለች፣ እሷን ወይ የቀቀልካት ይሆናል። ለማንኛውም እሺ፣ የንጉስ ልጅ የሚል user name።
እሺ፣ ደህና መሻችሁ።
እግዚአብሔር ይመስገን፣ እንኳን ደህና መጣ።
ይመስገነው ይመስገነው። ጥያቄ ምን መሰለ ጋዲ፣ የሆነች ሐዋርያት ልጅ አለች እና ስራ ቦታ ነው የምትጠይቀኝ።
ወይ
ይሰማል ድምፄ?
ይሰማል ይሰማል።
ማቴዎስ 29 ቁጥር 10፣ ማቴዎስ 28 ቁጥር 19 ላይ እዛ ላይ እኔ እሰጣታለሁ። ለምሳሌ ቆይ አንድ ጥያቄ ልጠይቅህ። የክርስቶስ ደቀ መዝሙር ለመሆን
አይሰማም ግን ድምፅ በጣም ነው የሚቆራረጠው።
ይቆራረጣል።
ገንፎ ነው በለኝ በመድኃኒዓለም።
አይደለም
አገነፋው እኮ አንተ።
በታብሌት የሆነ ቪዲዮ ከፍቶ እኮ ነው። ጭስ እሺ።
ኧረ እባክህ።
ድምፁ የእሱ።
ናቲ ስለምንድን ነው የምታወራው? እኛ እኮ ለልጁ እኮ መልእክት አስተላልፈን፣ ኧረ ከድቀት ውጣ አንተ ደግሞ። ለልጁ እኮ መልእክት አስተላልፈን የንጉስ ልጅ የሚል user name። ኧረ ዮባ መቼም ይሄን አሰራም በእናትህ።
ኧረ ይሄን ማሰራም አንተ ተው።
ወንድማችን ወይ ገብተህ ተመለስ፣ ወጥተህ ተመለስ፣ ገብተህ ተመለስ አላልኩም። ወጥተህ ተመለስ። የንጉስ ልጅ የሚል user name የሚሰማ ከሆነ
እሺ፣ አሁን ይሰማል?
እሺ፣ ቀጥል። እሺ፣ አሁን ይሻላል። እሺ፣ ቀጥል።
Okay እሺ። በአጭሩ ጥያቄ እንትን ስለው የክርስቶስ ደቀ መዝሙር ለመሆን በአብ በወልድ መንፈስ ቅዱስ መጠመቅ አለባቸው አልኳቸው። ግን እሷ ደግሞ አንድም ሐዋርያ በአብ በወልድ መንፈስ ቅዱስ ያጠመቀ የለም፣ በኢየሱስ ስም ነው ያጠመቁት ነው የምትለኝ። ይህን እንዴት ነው ማድረግ መመለስ የምችለው ለእሷ?
Okay፣ ያው ይሄ ሁሌ እንደምንናገረው ነው። ብዙ ጊዜ የሐዋርያት ሥራ ምዕራፍ 2 ቁጥር 38ን ያነሱና በኢየሱስ ክርስቶስ ስም ተጠመቁ የሚለው ያው እንደምታውቀው ሐዋርያት ናቸው ጌታን የላኩት። ሐዋርያት ናቸው፣ ይቅርታ፣ ጌታ ነው ሐዋርያትን የላካቸው። ይቅርታ፣ በጣም ጌታ ነው ሐዋርያትን የላካቸው እና ጌታ ደግሞ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ አባቴ እኔን እንደላከኝ እኔም እናንተን እልካቸዋለሁ ካለ በኋላ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ብሎ ትእዛዝ የሰጠው ማነው? ጌታችን ኢየሱስ ክርስቶስ ነው። ለምንድን ነው ሐዋርያት መጽሐፍ ቅዱስ ላይ ለምሳሌ የሐዋርያት ሥራ ምዕራፍ 2ን ብንመለከት በኢየሱስ ክርስቶስ ስም ተጠመቁ የሚል ነገር የመጣው ከተባለ authority ነው። Okay፣ authority ነው የሚያሳዩ፣ ስልጣንን ነው የሚያሳዩ። በኢየሱስ ክርስቶስ ስም ተጠመቁ ሲባል ምንድን ነው? በማን ስም? ያው እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ የሚለው ስም አለ አይደል? በእርሱ ስልጣን በእርሱ ኃይል። ለምን ሐዋርያትም ይህንን ስልጣን የማጥመቅ የሚባለው ስልጣን፣ okay፣ ማጥመቅ የሚባለውን ስልጣን ከማን የተቀበሉት? ከጌታ ነው የተቀበሉት። Authority ውም ስልጣኑ ራሱ በዛ ስልጣን በኢየሱስ ክርስቶስ ስም ተጠመቁ ሲባል በዛ ስልጣን ተጠመቁ ከሚለው ነገር አንጻር ነው እንጂ በኢየሱስ ስም ያሉ የማጥመቅን ስልጣን by the way መጽሐፍ ቅዱስም አንድም ቦታ ሲጀመር ራሱ የለም። በኢየሱስ ስም ተጠመቁ አጠመቁ የሚል ነገር የለም። Okay፣ ግን ምንድነው በኢየሱስ ክርስቶስ ስም ተጠመቁ የሚለው ከምን አንጻር ነው ከተባለ authority ነው። ያንን ስልጣን ከጌታ መቀበላቸውን ያንን authority ክርስቶስ ኢየሱስ እንደሰጣቸው በዛ ስልጣን መጠመቅ እንዳለባቸው ለማሳየት ነው እንጂ ከስም አንጻር ከሆነ በአብ በወልድ በመንፈስ ቅዱስ ስም ነው። ለምን የመጀመሪያዎቹ ክርስቲያኖችን by the way ብንመለከታቸው እንዳለ The Book of Didache ን ማየት ትችላለህ። ጥምቀት okay፣ ልጅነትን የምናገኝበት ጥምቀት በአብ በወልድ በመንፈስ ቅዱስ ስም ነው እና ከዛ አንጻር ነው የምንመለከተው። ወንድማችን የሚሰማ ከሆነ።
አይ ተሰምቶኛል፣ አመሰግናለሁ። ግን ለምንድነው የተባሉት ማድረጊያ ላይ ያልፈለጉት እነሱ? ማለቴ ቀጥታ እንደተባሉ ለምን እንደዛ አላደረጉም? እንደው authority ው እንዳለ ሆኖ ግን በቃ አብ ወልድ ስም እየጠሩ ሶስቱንም አካላት እየጠሩ ማጥመቅ አይቻልም ነበረ?
እንደዛ ነበር የሚያጠምቁት። እንዳልኩ እኮ መጽሐፍ ቅዱስ ለምሳሌ ሐዋርያት ስራ ላይ ለምሳሌ የሐዋርያት ስራ ላይ አልክ መጽሐፍ ቅዱስ ሐዋርያት ተልኳቸው ሐዋርያት ስራን ተመልክተህ እኮ ነው የተወሰነ እኮ አይደለ የተወሰነ mission ነው የምትመለከተው፣ ወደ ተወሰኑ ቦታዎች ሲንቀሳቀሱ ነው የምትመለከተው እንጂ የሚያጠምቁትም ሲጀመር በአብ በወልድ በመንፈስ ቅዱስ ነው። ለዛ ብቻ ነው written ብቻ የሚል ነገር ኦርቶዶክሳዊ ቤተክርስቲያን እምነት የላትም። እንደምታውቀው የተጻፈ ብቻ scripture alone ከሚለው ነገር አንጻር or የተጻፈ ነገር ብቻ የሚል የለም። በቅዱስ ትውፊትም ስንመለከት ሐዋርያት ዓለም ላይ በሚዞሩበት ሰዓት ላይ በአብ በወልድ በመንፈስ ቅዱስም ነው። ለምን እግዚአብሔር ስንል አብ ወልድ መንፈስ ቅዱስን ነው እኛ address የምናደርገው። የእግዚአብሔር ልጅነትን ለማግኘት ደግሞ በዛ በአንዱ አምላክ ስም ነው መጠመቅ ያለብን ግዴታና እሱም ደግሞ ጌታ እንደተናገረው በአብ በወልድ በመንፈስ ቅዱስ ስም ነው እና ከዛ አንጻር ነው እንጂ ሐዋርያት ሳይረዱት or የተባሉትን ነገር ሳይተገብሩ ቀርተው ሳይሆን እዛ ቦታ ላይ ቅዱስ ጴጥሮስ ሲናገር ከምን አንጻር ነው የሚለውን ነገር ማን የላካቸው ማን authority የሰጣቸው የሚለውን ነገር ሊያጠይቅ ስለ ክርስቶስ ኢየሱስ የሰቀሉት እሱ መሲሁ እንደሆነ እግዚአብሔር የቀባው እንደሆነ ተናግሮ ከመጣ በኋላ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል እና በጌታ ስም ማመን እንደሚገባ የእግዚአብሔር ልጅ እንደሆነ ማመን እንደሚገባ ከዛ ነገር አንጻር ነው በቦታው የተናገረው እንጂ እነሱ ሳያከብሩት ቀርተው አይደለም። Okay።
እሺ አመሰግናለሁ።
የተሰጠው ጥቅስ አለ ግን የንጉስ ልጅ ይቅርታ፣ የተሰጠህ ጥቅስ አለ።
አቤት።
ለምሳሌ ሲያጠምቁ በኢየሱስ ስም አጠመቁ ብለው ያሉ ሲሉ የሰጡህ ጥቅስ አለ?
ጥቅስ ምናምን አልሰጠችኝም። ግን ምን መሰለህ ዮባ፣ ያው ተመሳሳይ translate የሆኑ ጥቅሶችን ባላስታውሳቸውም በክርስቶስ ስም እንደተጠመቁ ምናምን የሚሉ part ኦችን አንብባልኛለች።
አይ ጥያቄው አሁን ምንድነው? መጀመሪያ በደንብ እንደዚህ አይነት ነገሮች ላይ እንደ ምክር እንድትይዘው የምፈልገው ትምህርታቸውን ሳታውቅ ማለት እሱ ነገር ላይ በደንብ አካሄዱን ሳትረዳ የምትሰማቸው ከሆነ ትንሽ እንትን ሊል ይችላል። በደንብ ትምህርታቸውን ማወቅ ይፈልጋል። የሆነ ነገር ሲሉ መጨረሻው መደምደሚያው ምንድን ነው የሚለው እንዲህ ይታወቃል እና ትንሽ እሱ ላይ ማጥናት ይፈልጋል። ለምሳሌ የማቴዎስ ወንጌል ምዕራፍ 28 ላይ አጥምቁ ተብሎ ለአጥማቂያን የተሰጠ ሕግ ነው አደለ? ወይም ስርዓት ነው። አጥማቂያኑን ምን አለ? ሂዱ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው አለ። ስለዚህ የሚያጠምቁት በጌታ ቃል መሰረት በማን ስም ነው? በአብ በወልድ በመንፈስ ቅዱስ ስም ነው። ስም የሚለው ጋር መጀመሪያ እዛ ጋር ማቴዎስ 28 ላይ አንድ መግባባት ያለብን ነገር አለ። እሱ ምንድን ነው? በአብ እና በወልድ እና በመንፈስ ቅዱስ ስም ነው የሚለው። ሶስት person ለይቷል። ከዛን ይህን ምን ሊሉ መሰለ መደምደሚያው የአብ የወልድ የመንፈስ ቅዱስ ስም ኢየሱስ ነው ሊሉ ነው። ምክንያቱም ኢየሱስ አብ ነው ብሎ ስለሚያምኑ ማለት ነው። ግን እንደ መጽሐፍ ቅዱስ እና ገብቶበት ማለት ነው አካላት ተጠቅሰው እና እና ከተባለ እና ስም ሲባል አንድ አካል ማለት አይደለም። መጽሐፍ ቅዱሳችን ላይ አብርሃም፣ ይስሐቅ ብሎ ስሞች አይልም፣ ስም ይላል። ስለዚህ አንድ አካል ማለት አይደለም አይደል? ስለዚህ አካላትን ለያይቶ በአብ በወልድ በመንፈስ ቅዱስ ስም ብሏል። ስለዚህ ማጥመቂያው አብ ወልድ መንፈስ ቅዱስ ነው። ሐዋርያቱ ሲያጠምቁ በኢየሱስ ስም አጠመቁ። በደንብ አድርገህ ስማኝ። አጠመቁ የሚል የለም። አጠመቁ የሚል የለም። በማን ስም አልኩ? በኢየሱስ ስም። ነገር ግን ተጠማቂያኑን ምን ብለዋቸዋል? በኢየሱስ ስም ተጠመቁ ብለዋቸዋል። ተጠማቂያንን ማለት ነው።
ኢየሱስ ያዘዘው ለአጥማቂያን ነው። እነሱ ሄደውስ ተጠማቂያኑ በኢየሱስ ስም እንዲጠመቁ ነገሯቸው። ምን ማለት ነው በኢየሱስ ስም መጠመቅ ማለት ከተባለ ቅድም ጋዲ የነገረህ እንዳለ ሆኖ የኢየሱስ መሆን ማለት ነው። ወይንም ደግሞ በኢየሱስ ስም ተጠመቁ ሲባል የኢየሱስ ትሆናላችሁ ማለት ነው። የአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ቁጥር 12 ጀምረህ ስታነብ ስለተከፋፈሉት ይወቅሳቸዋል። እየወቀሳቸው በእኔ ስም ተጠመቃችሁን ይላል። አይ አልተጠመቁም፣ በጳውሎስ ስም፣ በአጵሎስ ስም አልተጠመቁም፣ በኬፋም ስም አልተጠመቁም። ስለዚህ የኬፋም የአጵሎስም የጳውሎስም ልትሆኑ አትችሉም። ስለዚህ በኢየሱስ ስም ትጠመቃለህ ማለት የኢየሱስ ትሆናለህ ማለት ነው። ሄደው እንደዚህ የሚሏቸው ሰዎች ደግሞ ኢየሱስን ያልተቀበሉ ነበሩ። ስለዚህ የኢየሱስ ለመሆን የመሲሁ ለመሆን መጠመቅ ያስፈልጋል እያሏቸው ነው። በኢየሱስ ስም ተጠመቁ። ስም ስልጣንን ያሳያል። በሌላ ቋንቋ ደግሞ ስም ስልጣንን ያሳያል። በአብ በወልድ መንፈስ ቅዱስ ስልጣን እንዲጠመቁ አንዲት ስልጣን ስላለች በስላሴ መካከል በአብ በወልድ በመንፈስ ቅዱስ ስም አጥምቁ ሲል በአንዲት ስልጣን ልጅነት የምታስገኘው አንዷ ስልጣን የስላሴ ስለሆነች ማለት ነው። ስለዚህ ስም በራሱ ምንን ያመለክታል እንደ መጽሐፍ ቅዱስ መታየት አለበት። ሁለተኛ የ Only Jesus ትምህርት ምንድን ነው ሲባል ኢየሱስ አብ ነው። ለምሳሌ አባቱ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ሲል ይህን የሚለው ማን ነው ሲባል ኢየሱስ። ኢየሱስ ማን ነው? አብ። ስለዚህ ኢየሱስ አብ ከሆነ ራሱን ምን አለ ማለት ነው? አባቱ ዓለም ሳይፈጠር በአንተ ዘንድ ይለዋል፣ በነበረኝ ክብር አክብረኝ። ከባሪና አክባሪ አለ። እነሱ ግን ምን ይሉታል? ከባሪውም አክባሪውም ራሱ ነው። ይሄ ምን ይሆናል ማለት ነው? ድራማ ነው። ልክ የንጉስ ልጅ አሁን ወጥቶ የንጉስ ልጅ ሆይ በፊት እንደዚህ አልነበርክም እንደዚህ አድርገኝ ምናምን ብትል አብዷል እንዴ ነው የምትባለው። ምክንያቱም ራስህን እንደ ሁለት አካል አድርገህ እየተናገርክ ስለሆነ፣ የእነሱ ትምህርት ግን እንደዚህ ነው። ስለዚህ ትምህርታቸውን መረዳት ያስፈልጋል። ሲቀጥል ግን እንደው እንደዚህ አይነት የጥያቄው እንትን ካላቸው ወደዚህ ደግሞ ብትጋብዛቸው ጥሩ ነው። ስትጠይቃቸው ግን በኢየሱስ ስም አጠመቁ የሚል አንጡ በላቸው። ተጠመቁ የሚል ከሰጡ ለተጠማቂያን በኢየሱስ ስም ተጠመቁ የተባለበትን ያንጡ ማለት ኢየሱስ ያለበትን ማለት ነው። ምክንያቱም ኢየሱስ ለአጥማቂያን በአብ በወልድ በመንፈስ ቅዱስ ስም ስላዘዘ ከዛ አንጻር ተረዳው።
ለተጠማቂያን እንጂ አጥምቁ የሚል የለማ።
ኢየሱስ አጥማቂያኑን በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ አዟል። ተጠማቂያኑን ግን ማነው አጥማቂያኑ ግን ሄደው በኢየሱስ ስም አጠመቁ ተብሎ አልተጻፈም። ይልቁኑ በስላሴ እንዳጠመቁ ከመጽሐፍ ቅዱስ እንረዳለን። እንዴት ካልክ ሐዋርያቱ የኢየሱስን ትእዛዝ ይፈጽማሉ አደለ? አደለ ንጉስ ልጅ? ስለዚህ የኢየሱስ ትእዛዝ ምንድን ነው? የጌታ ኢየሱስ ትእዛዝ በአብ በወልድ በመንፈስ ቅዱስ ስም ማጥመቅ።
ልክ ነው።
ስለዚህ ይፈጽማሉ። የፈጸሙት ወይም የተሰጣቸው ትእዛዝን ሁሉ ሲፈጽሙ ግን ሁሉ በመጽሐፍ ተጽፏል ካልክ አልተጻፈም። ሁሉ አልተጻፈም። ሁሉ ስላልተጻፈ ግን የራሳችን መረዳት እንወስዳለን ማለት አይደለም። ትእዛዙን አይተን ፍጻሜውን መረዳት እንችላለን። እንደዚሁም ደግሞ በዲዳኬ ላይ ተጽፏል። በስላሴ ስም እንዳጠመቁ ማለት ነው። በአብ በወልድ በመንፈስ ቅዱስ ስም እንዳጠመቁ ተጽፏል። ስለዚህ የቤተ ክርስቲያን ታሪክ ልክ ከመጽሐፍ ቅዱስ በኋላ ልክ ራእይ ሲያቆም ያቆመ አይደለም ታሪኳ። የቤተ ክርስቲያን ሕይወት አላቆመም አይደል? ቀጥሏል። በቀጠለው ታሪክ ውስጥ ይህን መረዳት እንችላለን። ታሪክን ማየት ደግሞ እጅግ በጣም አስፈላጊ ነው።
ልክ ነው። አዎ ልክ ነው። አመሰግናለሁ። እታችሁኝ ወደ እታችሁኝ እሰማለሁ። ኔትወርክ እያስቸገረኝ ስለሆነ ዮሐንስ ለመላኩ ሲሰግድ መልአኩ ለምን ከለከለው የሚለውን እታችሁኝ እሰማለሁ። ይህችን ጥያቄ ለመስጠት ነው። አመሰግናለሁ።
የራእዩን ነው፣ ራእይ 19 ላይ ያለውን አይደለ?
ጨርሻለሁ። አዎ።
እሺ፣ ራእይ 19 ላይ ዮሐንስ ለተገለጠለት መልአክ ይሰግዳል፣ መልአኩ ግን አትስገድልኝ ብሎ ይለዋል። መልሶ ምዕራፍ 22 ላይ ደግሞ ሲሰግድ እንመለከታለን። ታዲያ ከምን አንጻር ነው አትስገድልኝ ያለው የሚለው ጋር ከመሄዳችን በፊት መስገድ ራሱ ምንን ያሳያል ሲባል አክብሮትን ያሳያል። ስግደት በራሱ ማለት ነው። ስግደትን ነጥለን ስናየው ሰላምታን ሊያሳይ ይችላል።
ሳሙኤል ላይ አንደኛ ሳሙኤል ለሰላምታ ሶስት ጊዜ ሰገዱ ይላል 20 ቁጥር 41 ላይ። ስለዚህ ስግደት ሰላምታም ጭምር ነው። ስግደት አክብሮትም ጭምር ነው። ስግደት መታዘዝም ጭምር ነው። ስለዚህ ስግደቱን እሱን እንደዛ ካየን ዮሐንስ ታዲያ ለመልአኩ ለምን ይሰግዳል ሲባል ሊያመልከው ነው።
ግን መልአኩ ደግሞ
ምን አልከኝ?
እዛው መልሶለታል መሰለኝ መልአኩ፣ እኔ እናንተ ለአንቺ እግዚአብሔር ነው መሰለኝ።
እሺ አዳምጠኝ፣ ቆይ ልጨርስ፣ ድምፅም እየተቆራረጠ ስለሆነ ከዛን የምታነሳው ጥያቄ ካለ እዚሁ እንትን ትላለህ፣ ታነሳለህ። ቀይ አብርቷል፣ ይቆራረጣል ድምፅህም። ስለዚህ ዮሐንስ ለመልአኩ የሚሰግደው ለምንድን ነው የሚለውን ለይተን ማወቅ አለብን። ሊያመልከው ነው እንዳንል ዮሐንስ ሰማያዊ ሚስጥር ተገልጾለት በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ከአራቱ ወንጌላት በተለየ መልኩ የጻፈ እግዚአብሔር የገለጠለት የጌታ ወዳጅ የተባለ ሐዋርያ ነው። ስግደትን አምልኮን ወይም የሚመለከውን ጠንቅቆ ያውቃል። ለምሳሌ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ቁጥር 21 ላይ ልጆች ሆይ ራሳችሁን ከጣዖታት ጠብቁ ይላል አይደል? ከጣዖታት ጠብቁ ያለው ሐዋርያ ራሱ ጣዖት ያመልካል? ምክንያቱም መልአክን ማምለክ ጣዖት ከማምለክ የተለየ አይደለም፣ ከአንዱ ከእግዚአብሔር በቀር የሚመለክ ስለሌለ ማለት ነው። ስለዚህ ዮሐንስ ሊያመልከው ሰገደ ልንል የማንችልባቸው እልፍ ምክንያቶች አሉ ማለት ነው። ታዲያ ለምን ሊሰግድ ይችላል ሲባል ለአክብሮት ሰገደለት። ከዛ መልአኩ ምን አለ? የዮሐንስን ክብር ስለሚያውቅ፣ ምክንያቱም ዮሐንስ ሰማያዊ ሚስጥር ተገልጦለት ቅድም እንዳልኳችሁ ከሶስቱ ወንጌላት በተለየ መልኩ ሶስት ወንጌላት አሉ። የክርስቶስን ሰው መሆን ምድራዊውን ወይም በምድር ያደረጋቸውን በደንብ አድርገው ጽፈዋል። እርሱ ግን በሚገርም ሁኔታ ሰማያዊውን ልደቱን ወይም ዘላለማዊ ልደቱን ዘላለማዊ ኑባሬውን አመላክቶ ጽፈዋል። ስለዚህ ያለውን ክብር ስለሚያውቅ መልአኩ ያለውን ክብር ስለሚያውቅ ሁለታችንም አገልጋይ ነን፣ ለእኔ ልትሰግድ አይገባም አለ። መልአኩ ምን ስለሆነ? ትሁት ስለሆነ። መልአኩም መላእክት እኔ ምንድነው አክብሮት ይገባኛል አክብሩኝ ሲሉ አንመለከትም። ልትሰግዱልኝ ይገባል ሲሉ አንመለከትም፣ አይሉምም ጭምር። ምክንያቱም መላእክት ትሑታን ናቸው። ዮሐንስም ደግሞ የሚከበረውን ስለሚያውቅ ሊያከብረው ሰገደ። ከዛስ መልሶ መልአኩ እንዲህ ካለው በኋላ ምዕራፍ 22 ላይ ሲሰግድ ትመለከታለህ። መልሶ ሰግዶለታል። እሺ አንዴ ሲሰግድ ለአምልኮት ሆኖ ገስጾት ለአምልኮት እንደሆነ ካወቀ በኋላ ሁለተኛ መልሶ ሊያመልከው ይሰግዳል? ሊያመልከው አይሰግድም። ስለዚህ አክብሮት ነው። መልአኩም አትስገድልኝ ሲለው ከትህትና አንጻር ነው፣ ከዮሐንስ ክብር አንጻር ነው። ዮሐንስም በጣም የተከበረ ክቡር ስለሆነ የእግዚአብሔር ጸጋ የበዛለት ስለሆነ መልአኩ አትስገድልኝ ይለዋል። ዮሐንስ ግን ምንም እንደዛ ቢለው ወይም እንደዛ ቢለው መልአኩ መልሶ ምዕራፍ 22 ላይ ሲሰግድ እንመለከታለን ማለት ነው። ከዛ አንጻር ነው።
እሺ አመሰግናለሁ።
ቃለ ሕይወት ያሰማልን
ደህና
ዮባዬ። Maybe በዚህ በተጨማሪ የንጉስ ልጅ ዮባውን ያነሳው ሀሳብ እንዳለ ሆኖ ገና ሲጀምር ዮሐንስ ራእዩን ራሱ በመንፈስ ነበርኩ ይላል አይደለ?
አሜን።
ይሰማል ወንድማችን? Okay, anyways ለሚሰሙ ወንድሞች እናቶች ዮሐንስ ገና ሲጀምር ራሱ በመንፈስ ነበርኩ እያለ ይናገራል። Okay፣ በመንፈስ ቅዱስ ማለት ነው። እና በመንፈስ ቅዱስ ምሪት አንዴ እንኳን አንዴ የተሳሳተ ራሱ ዮባ እንዳለው ብንል ሁለተኛ ሊሳሳት አይችልም። እና በመንፈስ ቅዱስ ምሪት ነበር እነዚህ ራእዮች የሚገለጡለት እና እንቅስቃሴዎቹም ሲጀመር በመንፈስ ቅዱስ ምሪት የተቃኙ ነበሩ፣ በራእይ ውስጥም ሆኖ ማለት ነው። እና እንደው አንዳንዴ ዮሐንስን ተሳስቶ ነው ምናምን ለማለት የሚኬድበት ርቀት አንዳንዴ አስቸጋሪ ነው። Anyways ዮባ የቃለ ሕይወት ያሰማልን። Guys እንዴት ነው ዮባ ሽግግራዊ ነገር ብንፈጽምስ?
ወዴት እንሸጋገር? አዎ። ሰው ሲዝናና እኛ ምንም ከድቀታቸው ባይወጡም ዳዊት ትሰብሃለህ አንዴ።
አስማ እኛ የት ደርሰን እንደመጣን ታውቀዋለህ። ልቦና ያውቀዋል።
እንዴ ዮሐዴ፣ ምን ነው? እኔ እኮ ስም አልጠራውም ነበር።
አይ ተው።
ተዝናንተሃል እንዴ?
እና ታዲያ በጣም ነው እንጂ ደስ የሚል ቀን ነበረን። By the way በውስጥ ተልኮላችኋል አይደለ? Group ላይ አይታችኋል የነበረን ውሎ ምናምን።
አዎ፣ እኛ እኮ እዚህ ልንለጥፈውም ፈልገን ነበረ። ምናልባት አንዳንድ ምን ነው ሳቅ?
ይለጠፍ፣ አረ ይለጠፍ፣ ደስ ነው የሚለኝ ብለህ።
እሺ ዳዊት የተነሳው እንትን ላይ አንድ ምንድነው ለኢያሱ ሲሰግድ ለምን አልከለከለውም ብለህ ስትጽፍ ስላየው ነው ያስገባሁና ምንድን ነው ያለ ምልከታ ራእይ ላይ በዮሐንስ መስገድ እና በመልአኩ መከልከል መካከል?
አረ አንድ አይነት ነው ከእናንተ ጋር። ለምን እሱም
አንተ ጋር እኮ መልአኩ ሲሰግድ ዝም አላለውም።
ማይፈቀድ ነገር ቢሆን ኖሮ ለመላእክት ስግደት ይከለክለው ነበር። ኢያሱንም ስለ ነው ለማለት ነው።
Okay ነው እንዴ? Sorry፣ በሌላ መልኩ ተረድቼው ነው፣ ይቅር በለኝ። እሺ።
አይ የኢያሱን ታሪክ እኮ ወስዶ ኢያሱ ለመልአኩ ሰገደ የሌለ መልአኩ ግን አላስቆመውም እና ከዛ አንጻር ነበር የተናገረው።
Okay ገባኝ። አሁን ተረዳሁት። ይቅርታ፣ አይ ስላልተረዳሁት በሌላ መልኩ ተረድቼው ስለነበረ ለዛ ነው። ተሐድሶ አንድ ሳብኩኝ። ይሄ ሰው ሁልጊዜ comment ላይ ጽፎ ይሮጣል፣ ደፍሮ አይገባም። ድምፁ ራሱ ናፈቀኝ። ቢያንስ ሰላም ብለህ እንውጣ።
ያብ ሰላም በለን እስከዛ ድረስ እስቲ።
Okay ያብ ገብቷ እንዴ? አላየሁትም። ጌታ እንኳን ደህና መጣ ያብ። አይሰማም። እኔ ጋ ብቻ ነው ሰዎች?
ሰላም ነው። ይሰማል አሁን?
አረ ይሰማል ይሰማል። እየዋ
አዎ፣ አሁን ትሰማለህ።
Headphone አድርጌ ነበረ። እዛ እንዴት ናችሁ?
አለን አለን፣ እግዚአብሔር ይመስገን። እንዴት ነው ያብ?
እግዚአብሔር ይመስገን። ያብ እንዴት ነህ?
እግዚአብሔር ይመስገን አለሁ።
አስማረ የሚለውስ account ጥያቄ አለ ወይስ ጠይቋል?
አዎ አለን። ዮባ እንዴት ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን። ቃለ ሕይወት ያሰማልን። የሰማሁም እየተማርኩ ነበር። በጣም የሚደንቅ ትምህርት ነው። አንድ ሁለት ጥያቄ ነበረኝ እና
እሺ።
አቆም በብሉይ ኪዳን ነው እና መልአክ ሰብ ስንት ጊዜ ትቆጣቸዋለህ የሚለው አለና እስከ መቼ ትቆጣቸዋለህ ምናምን የሚል አለና አንድ ጊዜ ከአንድ አጎቴ ፕሮቴስታንት አለ እየተነጋገርን ይሄ ነገር ለክርስቶስ ክርስቶስ ነው ብሎኛል። ያው በቃ ምንም ደነገጥኩኝ፣ ምንም ልል አልቻልኩም በዛን ሰዓት። አሁን ሳስበው ግን እንደዛ ሊያስብለው የቻለው ወይ ከብሉይ ኪዳን ወይም ከአዲስ ኪዳን መልአክ በሚለው ለኢየሱስ ክርስቶስ የተሰጠ ክፍል አለ እንዴ? ምናልባት ያላወቅኩት ካለ ብዬ ነው።
Okay፣ ምንድን ነው ዘካርያስ 1:12 ላይ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸውን የኢየሩሳሌምና የይሁዳ ከተሞች የማትምራቸው እስከ መቼ ነው ብሎ ይጠይቃል። ከዛን እግዚአብሔር መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል ዘካርያስ። እና ይሄንን ለኢየሱስ ነው ብለው ተረጎሙ ጴንጤዎቹ። እና ይህን እንዲህ ያደረገው ወይም እንዲህ እንዲሉ ያደረጋቸው ኢየሱስ መልአክ ተብሎ ተገልጿል ወይ የሚል ሀሳብ ነው። ምናልባት ከአዲሱ ላይ የምትለው ነገር ይኖር?
Okay፣ ያው በመጀመሪያ ደረጃ ሊሰመርበት የሚገባው ነገር ምንድን ነው? የፕሮቴስታንት ትላልቅ reformer ኦች ራሱ እነ ማርቲን ሉተር እነ ጆን ካልቪንን ጨምሮ ይህንን ክፍል ወንድማችን ይሰማል አላስማር?
አው ይሰማል፣ እየሰማሁ ነው።
በጣም ጥሩ። እነ ጆን ካልቪን እነ ማርቲን ሉተርን ጨምሮ መላእክት ራሱ ስለ ሰው ልጆች እንደሚጸልዩ የሚያሳይ ጥቅስ ነው ብለው ትንቢተ ዘካርያስ ምዕራፍ 1 ቁጥር 12ን ተጠቅሟል። By the way ማንም ሰው check ማድረግ የሚችለው ነው። የፕሮቴስታንት reformer ኦች፣ okay፣ የፕሮቴስታንቲዝም አባቶች ራሱ ሲጀመር ይህንን ነገር ከመልአክ መልአክ ተብሎ የእግዚአብሔር መልአክ የተባለው actual መልአክ ነው ብለው ነው understand ያደረጉት የፈቱትም ሲጀመር። ስለዚህ like ይህንን ሀሳብ እንዲህ ከማለታቸው በፊት እንደዚህ አይነት ሀሳብ ሲያነሱ okay የእናንተም reformer ኦች እኮ or የእናንተ እምነት ጀማሪዎች ራሱ እንዲህ ብለው ነው የሚያምኑት የሚለው ነገር እዛው argument ማንሳት ይቻላል ከስር መሰረቱ። ሁለተኛ ያው ቤተክርስቲያናችን የምታምነውም የእግዚአብሔር መልአክ የተባለው እግዚአብሔር actual መልአክ ነው። Okay፣ actual መልአክ ስንል እግዚአብሔር መልአክ እንደውም በቤተክርስቲያናችን ቅዱስ ሚካኤል ነው። ያው ከክብሩ የተነሳ እግዚአብሔር ይላል፣ separate ያደርጋቸዋል። By the way እግዚአብሔር ይላል፣ የእግዚአብሔር መልአክ ይላል እና ቅዱስ ሚካኤል ነው ብላ ነው ቤተክርስቲያናችን የምታምነው። ያ መልአክ ጸሎት ያቀርባል የተባለው መልአክ እስከ መቼ ነው ማትምራቸው ብሎ የሚጠይቀው መልአክ። ሁለተኛ ወንድማችን አስማረ ምንድን ነው አንድ ማስተዋል ያለብን ትልቅ ነገር አለ። እሱ ምንድን ነው? ለምሳሌ በብሉይ ኪዳን ጌታችን በአዲስ ኪዳን ጌታችን ከሶስቱ አካላት አንዱ አካል ወልድ በስጋ ተገልጧል። የሚታወቅ ነገር ነው። Okay፣ ወልድ በስጋ ተገልጧል። ከቤዛነት ስራ አንጻር ከእንዲህ አንጻር ከእንዲህ አንጻር ብለን ለምሳሌ አዲስ ኪዳን ላይ ኢየሱስ ክርስቶስ እንዲህ ሊያደርግ ይችላል የሚል አንዳንድ ወጣ ያለ ምልከታ ያላቸው አንዳንድ የቤተክርስቲያን ሊቃውንቶችም አሉ፣ ከበፊት ማለት ነው እንደዚህ አይነት ምልከታ ያላቸው። ነገር ግን በብሉይ ኪዳን ስንመለከት okay፣ አስተውል በደንብ፣ በብሉይ ኪዳን ግን ወልድ ስጋ አልሆነም። Okay፣ የማትምራቸው እስከ መቼ ነው? በቅድስት ሥላሴ ዘንድ ሲጀመር እንደዚህ አይነት communication ኦችም ሲጀመር አሉ የሚል የመጽሐፍ ቅዱስ ትምህርትም የለም። አንደኛው የማትምራቸው እስከ መቼ ነው ብሎ ጠያቂ፣ ሁለተኛው ደግሞ ምህረት አሰጪ አይነት ነገር እንደዚህ አይነት ትምህርት የለም በብሉይ ኪዳን። Okay፣ ቢያንስ ለስህተት ራሱ ለትርጓሜ ራሱ ስንተረጉሙ ራሱ በዚህ መልኩ ልንሳሳት እንችላለን። Or በስጋ ስለተገለጠ አማላጅ ከሚለው አንጻር ፕሮቴስታንቶች ይረዱታል። በዛ መልኩ ራሱ እንዳንረዳው ይሄ ነገር happen ያደረገው መች ነው? በብሉይ ኪዳን ነው። በብሉይ ኪዳን happen ያደረገው። በብሉይ ኪዳን ደግሞ እንደዚህ አይነት communication በቅድስት ሥላሴ አካላት መካከል አለ የሚል ትምህርት የለም። Okay፣ በቅድስት ሥላሴ በብሉይ ኪዳን ማለት ነው። ከዛ ባለፈ ኢየሱስ ክርስቶስ ኢየሱስ ሳይሆን okay ወልድ ብለን እንያዘው። ኢየሱስ የስጋዊ ስሙ ስለሆነ ወልድ በብሉይ ኪዳን መልአክ ተብሎ የእግዚአብሔር መልአክ ተብሎ ተጠርቷል። አዎ ተብሎ የእግዚአብሔር መልአክ ተብሎ ተጠርቶ okay የእግዚአብሔር መልአክ ተብሎ ተጠርቶ at the same time ያ የእግዚአብሔር መልአክ የተባለው አካል ያ የእግዚአብሔር መልአክ የተባለው አካል እግዚአብሔር ተብሎ ሲጠራ እንመለከታለን። ይህ መጽሐፍ ቅዱስ ላይ ያለ okay theophany የሚባል ትምህርት አለ። የእግዚአብሔር መልአክ ተብሎ ወልድ ተጠርቶ ከዛ መልሶ ደግሞ ያ የእግዚአብሔር መልአክ የተባለው አካል እግዚአብሔር ተብሎ ሲጠራ እንመለከታለን። እንዲህ ስንል ግን okay እንዲህ ስንል ግን ልናሰምርበት የሚገባው ምንድን ነው? መልአክ ተብሎ በተጻፈበት ቦታ ሁሉ ስለ ወልድ ነው የሚናገረው ማለት አይደለም። መልአክ ተብሎ የተነገረባቸው ቦታዎች በሙሉ ስለ ወልድ ነው የሚያወራው ማለት አይደለም። ለምሳሌ ዮሐዴ ጥቅሱ ምን ላይ ነበር? አንዳችሁ የምታስታውሱ ከሆነ ደስ ይለኛል ብናነበው። አብርሃም ልጁ ይስሐቅን ሊሰዋ በሄደበት ሰዓት ላይ ኢዮባ መጀመሪያ እግዚአብሔር መልአክ አለ ከሰማይ እ?
ወይ ላውጣ።
እ?
17 ላይ ነው መሰል። እስቲ ቆይ።
እስቲ አንዴ ጥቅሱን ማውጣት ከቻል እዛ ጋር ጥርት ያለ ነገር ስለሚታይ እንደውም እዛ ጋር ያለውንም ነገር በዛው እግረ መንገዳችን ብዳስሰው ብዬ ነው። አሁን የምናነሳውን ሀሳብ
17 ላይ ነው መሰለኝ ከቁጥር 1 ጀምሮ።
አዎ፣ መልአኩ ተናገረው ከሚለው እስቲ ዮሐዴ ወይ በትልቁንና መልአኩ ተናገረው ከሚለው ቦታ ጀምሮ ብታነብልን ወ ብከፍተህ።
እሺ ቆይ፣ እሺ okay ለመስዋዕት ሲሄድ እንዲሰዋ የተናገረው ነው።
17 ከ2 ጀምረ ከ1 ጀምረ ነው።
አዎ እንዳታደርገው ከላይ ያለ አይደለ? ልክ ሊሰዋው ሲል ተው ተው የሚል ድምፅ ከሰማይ መጣ የሌለ።
Okay, I think እሱ ወደ 20 ምናምን ላይ ነው መሰለኝ አይደል?
17 ላይ።
Okay አለ። እሺ።
17 ላይ።
ይኸውልህ፣ እሺ ልክፈተውና እናንብበው መሰለኝ ከፍቼ። እሺ ያ አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን፣ ቃል ኪዳኔም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ
ይሄኛው ይሄ ነው ሊሰዋው ሲሄድ፣ ይስሐቅን ሊሰዋው ሲሄድ ስለሱ
አዎ 20 ምናምን ላይ ገብቶ፣ አዎ እሱ ቆይ።
ሀሳቤን አግኝተኸኛል። ሊሰዋው ሲሄድ ከሰማይ ያው
እኔ አዎ ገብቶኛል ገብቶኛል። ኧረ ፈተነው። ያ ይሄ ነው፣ 22 ነው። ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው እንዲህም አለው፣ አብርሃም ሆይ። እግዚአብሔር አብርሃምም እነሆ አለው አለ። በደንብ አስተውሉ። ማን ነው ተናገረው የሚለው? እግዚአብሔር። እሺ okay። አብርሃምም እነሆ አለው አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ ይላል። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ ይላል። ከዛ በኋላ ይህንን ከተናገረ በኋላ የእግዚአብሔር መልአክ ያው ቁጥር 11 ላይ አብርሃምም እጁን ዘረጋ ልጁንም ያርድ ዘንድ ቢላዋ አነሳ ይላል። Okay፣ አብርሃም እጁን አንስቶ ምን ሊል አነሳ? ሊያርደው ቢላዋን አነሳ። የእግዚአብሔር መልአክም ከሰማይ ጠራና የእግዚአብሔር መልአክም ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልህምና እግዚአብሔርን የምትፈራ እንደሆን አሁን አውቄያለሁ አለ ይላል።
Thank you, thank you ዮሐዴ። አሁን እዚህ ንግግር ላይ ወንድማችን አስማረ አይተህ ከሆነ ዮሐዴ mark አድርጋት ካላስቸገርኩ። በጣም ጥሩ። አስማረ እያለ እየተናገረ ያለው ያ የእግዚአብሔር መልአክ የተባለው አካል ነው አይደል? አስማረ?
አዎ፣ በዚህ አውድ አዎ፣ ትክክል።
Of course። አሁን እዚህ ጋር ስንናገር ላይ አሁን እዚህ ጋር የእግዚአብሔር መልአክ ተብሎ እየተነገረ ያለው እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ናቸው? Of course አይደሉም። ለምን? አንድ ልጅን መጀመሪያም ሰዋልኝ ያለው አካል ማን ነው? እግዚአብሔር አምላክ ነው አይደለ? እግዚአብሔር ብሎ ነው አይደል የሚጀምረው ከላይ ራሱ። Yeah፣ ያው አየሁ አስማራ ቁጥር 2 ላይ ምን ይላል? የምትወደው አንድ ልጅን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው ያለው አካል ማን ነው? እግዚአብሔር ነው አይደል? ከላይ ስንመለከት
በትክክል።
ወረድ ስንል ግን ቅድም ዮሐድ mark ያደረገበት ቦታ ላይ ቁጥር 12 እና 11 እና 12 ላይ ደግሞ አልከለከልክምና አንድ ልጅ ለእኔ ነው የሚለው ተናጋሪው አካል። እግዚአብሔር መልአክ ተብሎ የተናገረው የእግዚአብሔር መልአክ የተባለው አካል ለእኔ አልከለከልክምና፣ ከላይ ሰዋ ያለው አካል መልሶ ምን አለ? ለእኔ አልከለከልክም። እንዲህ ብሎ የተናገረውን አካል መጽሐፍ ምን ብሎ ይጠራዋል? የእግዚአብሔር መልአክ ብሎ ይጠራዋል። Okay፣ ከምን አንጻር ነው የምንመለከተው? አሁን እዚህ ጋር ስለ ወልድ ነው by the way እየተናገረ ያለው። ይህ አባቶችም የሚስማሙበት ነው። የእግዚአብሔር መልአክ ተብሎ እዚህ ጋር እየተጠራ ያለው ወልድ ነው። መልአክ ማለት by the way አስማራ፣ መልአክ ማለት የባህሪ ስም አይደለም። Okay፣ የምን ስም አይደለም አልኩ? የባህሪ ስም አይደለም። መልአክ ማለት የተላከ ማለት ነው አይደል?
Yeah.
Of course። ስለዚህ በብሉይ ኪዳን ወልድ የእግዚአብሔር መልአክ ተብሎ የተጠራባቸው ቦታዎች አሉ። ነገር ግን ጥንቃቄ ማድረግ በብሉይ ኪዳን እንደዚህ አይነት ነገሮች አሉ። Theophany የሚባል ትምህርት አለ። ዮሐዴ አንድ ቀን እግዚአብሔር ከፈቀደ ምናምን ነገር live እንገባበታለን በዚህ topic፣ እንደውም theophany የሚባለው ነገር።
ያ ክር ወይም ደግሞ ኃይል በስልጣን okay እግዚአብሔር እንደሆነ ራሱ ይናገራል። ይሄ የእግዚአብሔር መልአክ ተብሎ የተጠራው ማለት ነው። እንዳለው መልአክ የሚለው ከምን አንጻር? ከግብር አንጻር የሚጠቀስ እንጂ ባህሪን indicate የሚያደርግ ሆኖ ስለማይመጣ ሁልጊዜ ብዙ ጊዜ ማለት so ሁልጊዜ እንደዛ ተብሎ አይፈታም እና ሰው ከዚህ አንጻር የሚፈቱ ክፍላቶች አሉ። ለወልድ ብለው የሚፈቷቸው ክፍላቶች አሉ። እሱ እግዚአብሔር ከረዳን እንዴት ነው ታዲያ መልአክ ሲባል እስከምን አንጻር የሚታይ ነው የሚለው እግዚአብሔር ከፈቀደ አንድ ቀን በስፋት እንገባበታለን። ለዛሬ I think በቂ ነው፣ ከበቂ በላይ ነው። ቀዲ ቃለ ሕይወት ያሰማል።
Yeah፣ እሺ ዮሐዴ።
አንድ ነገር ጋዲ፣ ከዚህ ትምህርት ጋር ተያይዞ እንዳልከው የሆነ ጊዜም ተባብለን ነበር።
አመሰግናለሁ።
እንግዲህ ሰሞኑን ወይ ያስታውሰን ብንገባበት አሪፍ ነው። ምንድነው ልል የፈለግኩት፣ ለምሳሌ ምንድነው ዘካርያስን አንስተው አይ ይሄ ለኢየሱስ ነው ሲሉ ከምን አንጻር ነው የሚለውን አያብራሩም። እንደምታውቁት አውዱ ላይ የሚያሳዩት ነገር የለም። ይልቁን እንደዚህ አይነት ቦታዎች ላይ ሄደው ይሄው እዚህ ጋር እንዲህ ስለሆነ ነው ይላሉ። ይሄ ትክክለኛ ትርጓሜ አይደለም። ሌላው ጋር እንደዛ ስለሆነ እዛም እንደዛ ነው ማለት አይደለም። እንደዛ እንደሆነ አመላካች አውዳዊ ፍቺ አለው። ይሄ ተያይዞ መታወቅ አለበት። ዘካርያስ ላይ ስለ መልአክ ነው የሚናገረው። እያስጎበኘ ያለውን መልአክ እግዚአብሔርን እንደጠየቀ፣ ምሕረት እንደለመነ፣ 70 ዓመት የተቆጣሃቸውን የይሁዳና የኢየሩሳሌም ከተሞች የማትምራቸው እስከ መቼ ነው ብሎ ጠየቀ። በሚያጽናና ቃል ደግሞ መለሰለት እግዚአብሔር ይላል። ይሄ ለመልአክ ነው። መላእክት ምልጃ እንደሚያቀርቡ ያሳያል። ኢየሱስ ነው ብሎ ሲሉ ግን ማስረጃ አለ ወይ ስትል ይሄን ማስረጃ ከአውዱ አንጻር አይደለም የሚሰጡት። እንደዚህ አይነት ስፍራዎች ልክ ለምሳሌ እግዚአብሔር ከያዕቆብ ጋር ታገል ይላል። በሌላ ስፍራ ላይ ደግሞ ከመልአኩ ጋር ታገል ይላል። በመልአኩ እጅ ሹምና ቤዛ አድርጎ ላከው ብሎ ለሙሴ ሐዋርያት ስራ ላይ ይናገራል። ዘፍጥረት ላይ ሄደን ደግሞ ይሄን ያለ እነኝህን ነገሮች ወስደው መስጠት አይቻልም። እዛ አውድ ላይ ማስረጃ መቅረብ አለበት። አውዱ መፈተሽ አለበት። አውዱን ፈትሸው አያሳዩም። እንዲህ አይነት ቦታዎች ላይ ሄደው ይሄም እንዲህ ነው የሚሉት የመላእክትን ምልጃ ላለመቀበል እንጂ የምርም እዛ ነገር ላይ ማስረጃ የሚያቀርቡ ሆነው አይደለም። እና እንደውም ጋዲ ብሎታል። የራሳቸው መስራቾች እንኳን የመላእክት ምልጃን ብለው እየጠቆሙ አሁን ያሉ ፕሮቴስታንቶች ግን የመላእክትን ምልጃ ለመቃወም ይሄም ኢየሱስ ነው ይላሉ። ኢየሱስ መሆኑ እኮ ጠቅሟቸው እኮ አይደለም ያ ስፍራ፣ ወይንም ደግሞ እዛ ላይ ኢየሱስ ነው የሚለውን ስለወሰዱ የሆነ ነገር እናገኛለን ብለው እኮ አይደለም። በቃ የመላእክትን ምልጃ ላለመቀበል እና ይሄ ተገቢ አይደለም። ይችል ለማለት ነው ጋዲ።
እሺ፣ ቃለ ሕይወት ያሰማልን።
እዛ አዲሱ መደበኛ ትርጉሙም ያንብቡት። በነገራችን ላይ አዲሱ መደበኛ ትርጉሙን ቃል በቃል የእግዚአብሔር መልአክ ነው ብሎ ይናገራል። ስለዚህ መልአክ እንደሆነ በሚገባ የሚገልጸውና additional
እሱ ነገር ደግሞ አንዳንዴ ገርፋችሁ
እሺ ወንድሜ በጣም ይቅርታ። እሺ እመልስልሃለሁ።
አመሰግናለሁ። ቃለ ሕይወት ያሰማልኝ።
እሺ ወንድማችን እናመሰግናለን። Okay እሺ ወንድሞች ቃለ ሕይወት ያሰማልን።
እና ትልቅ brother።
አዎ፣ by the way I'm getting tired ዮሐዴ፣ 11 ሰዓት እኮ ነው የጀመረው እኛ ድፍን።
በቃ እሺ እረፍት አድርጎ actually እኛም ትንሽ ደክሞኛል እውነት ለመናገር እና በቃ እረፍት እናድርግ መሰለኝ።
መብላት ያደከመው ሰው አቡሻ ሰላም ይበለንና እንዝጋ።
ወይኔ።
አንድ ሰው maybe ለአቡሻ እንቀበልለት። እሺ ቆይ at least አቡሻ ገብቶ በሰላምታ ብቻ ከሚወጣ።
ነው ሰላም ብያችሁ ልውጣ ብዬ ነው ጋዲ።
እኔ ራሱ as a coincidence።
ሰላም በለን እሺ አቡሻዬ።
እግዚአብሔር አብ ምሕረቱና ርኅራኄው ከሁላችን ጋር ይሁን። እንዴት ናችሁ ብያለሁ።
አለን። አምላክ ይመስገን፣ አምላክ ይመስገን። አቡሻዬ እንኳን ደህና መጣ። እንደ አጋጣሚ ዛሬ ያው በጊዜ 11 ሰዓት አካባቢ ነው የገባ ነው እና we have been live for almost
Early ነው የጀመራችሁ፣ ታይቻችሁ ነበርና አልተመቸኝም በዛ ሰዓት ለመግባት።
Yeah፣ እንደ አጋጣሚ እንደዛ ሆኖ ነው። እሺ maybe አሁን መሲ የሚል username አለና አቡሻዬ እስኪ አስተናግዳት እንዲሁ ገብተህ በባዶ ከምትወጣ።
እሺ መሲ እንኳን ሰላም መጣሽ።
እንኳን ሰላም ቆያችሁ። እንዴት አመሻችሁ? እንኳን አደረሳችሁ።
እግዚአብሔር ይመስገን። ጥያቄ ካለ መቀጠል ትችያለሽ። ዝናብ አለ እኔ ጋ፣ የሚሰማኝ ከሆነ ለመመለስ እሞክራለሁ።
እሺ፣ ጥያቄ እመቤታችን ዙሪያ፣ የእመቤታችን ሞት ጥር 21 እስከ ሐምሌ ድረስ እንዴት ቆየች?
የእመቤታችን ሞት ጥር ላይ ነው። እስከ ሐምሌ ድረስ እንዴት ቆየ? Okay፣ ለዚህ plausible መልስ ያለኝ አይመስለኝም። ምናልባት ግን በትውፊት በእመቤታችን ሞትና ትንሣኤ አጠቃላይ ያለው ነገር በአንጾኪያ በኢየሩሳሌም የሚሉ ትውፊቶች ንግርቶች አሉና እመቤታችን በስጋ ከተለየች በኋላ ሐዋርያት እናታችሁ ሞታለች ወይ የአምላካችሁ እናት አርፋለች እና ተሰብሰቡ የሚል ተሰብስበው ነበር። ከዛ በኋላ ግን ያለው ነገር ምንድን ነው? ወይ ለመቅበር ምናምን የሚል ታሪክ አልተናገሩም። በኢየሩሳሌም አኖሯት ይላል፣ ሌላኛው ደግሞ በአንጾኪያ አኖሯት ይላል። ከዛ በኋላ ግን የስጋዋ መገኘት ይመስለኛል በአንጾኪያ I think። እስቲ ቆይ፣ እስቲ ዮሐድ ይቀጥል። ይቅርታ በጣም፣ ወይ ዮቤ ምናምን ይቀጥሉ።
ጥያቄውን አልሰማሁትም። ሰዎች ቀጥሉ እስቲ እየሰማችሁ።
Okay፣ እንትኑ በጥር ሞታ እንዴት ነሐሴ የተቀበረች ነው?
አዎ እንደዛ ነው። ያው ዞሮ ዞሮ ከሐዋርያት በኋላ ላይ ጸሎት አድርገው ምን ብለው እሱን ሀሳብ ዮሐድ አጠር አድርግላት ነው።
እሺ፣ እንትኑ miss እንትን እንዳላረገው ታሪኩ okay፣ እርግጠኛ አይደለሁም እውነት ለመናገር። ታሪኩ እንደዚህ ነው። ልክ እንደ ሞተች አይሁዶች ያው ልጇ ትንሣኤን አይቷል ወይም ተነስቷል እና okay ሊቀብሯት ሲሉ ማለት ነው። ልክ ይሄ በእኛ ቤተክርስቲያን ታሪክ ባህል ማለት ትውፊት ይህንን እንዴት ተደርጎ ነው የሚታሰበው? ልክ እንደሞተች መቃብሯን ወይም ደግሞ I mean ሬሳዋን ምን ለማድረግ ሞከሩ? ለማቃጠል ማለት ነው። ለማቃጠል ሞከሩ አይሁዳውያን ማለት ነው። ምክንያቱ ልጇ ተነስቷል፣ ሞትን ድል አድርጎ አድርጓል የሚል አስተምህሮ of course አይተዋል። ስለዚህ ልክ እንደ ልጇ እሷም እንደዛ እንዳታርግ አስቀድመን ሬሳዋን እናቃጥል የሚል ሀሳብ ያነሱና አይሁዳውያን እንደውም ሊያቃጥል ለነበረው አልጋዋን ሊያቃጥል ለነበረው መልአኩ እጁን ቆርጠው የሚል ትውፊት አለ እና ሬሳዋን ወደ ገነት okay ይዞ ታረገ then በሐዋርያት ጾም ጸሎት ድጋሚ ጌታ ትኩስ ሬሳ አድርጎ እንዳመጣው በዚህ በነሐሴ ወር ማለት ነው። Okay በነሐሴ ወር ትኩስ ሬሳ አድርጎ ጌታ እንዳመጣላቸው በጾም በጸሎት ማለት ነው። So ከዛ አንጻር አሟሟትሽ በጥር ነሐሴ መቃብር የሚባለው ከዛ አንጻር ነው። በነሐሴ ወር የእመቤታችንን ዳግም ትኩስ ሬሳ ሆኖ እንደመጣላቸው የሚናገር ታሪክ አለ። ካልተሳሳትኩኝ ይሄን ነው ታሪኩ ማለት ነው ባጭሩ።
ያ
እሺ፣ ቃለ ሕይወት ያሰማልን ወንድማችን። አዎ ሰምቻለሁ። ቃለ ሕይወት ያሰማልን። እግዚአብሔር ያክብርልኝ።
ጥሩ ጥሩ። እሺ፣ ለማንኛውም እንትንም በለዋል። በቃ ሄሉ ገብታለች። ሄሉ የምታሳይን ቪዲዮ ካለ አሳይና ምናምን ነገር።
በቃ የእኛም መልእክት የመጽሐፍ ቅዱሱን መልእክት ይሄ ብቻ ነው። በቃ የእኛም መጽሐፍ ቅዱሱ መልእክት ይሄ ብቻ ነው። ወንጌል አለ ጳውሎስ ራሱ ስለ ልጁ ነው። እርሱም በስጋ ከዳዊት ዘር ስለሆነ ስለ እርሱ ብቻ ነው gospel ተንገፍግፋችሁ ያው መጥፎ ነገር ላይ እንዳይጥላችሁ ደግ በሉ፣ ግድግዳ የሆነ ነገር ያዙ። ኢየሱስ ክርስቶስ ብቻ ሆነ። እሱ ብቻ።
ይቆራረጣል በጣም
ያ
ሰዎች።
ኔትወርኳ ነው መሰለኝ። አይ sorry እያለች ነው ሄሉዬ፣ ኔትወርክ ነው። ኧረ ያጋጥማል። ለምንድን ነው sorry የምትይው ሄሉ? ያጋጥማል። Connection ነው እና እንደዛ ነው። Maybe የምትጨምሩት ነገር ካለ፣ ያ በአንዳንድ ሀሳቦች ላይ የምትሉት ነገር ካለ እድል ልስጥ።
አይ የለም፣ ሁሉም ነገር ተብሏል መሰለኝ።
Maybe additional ነገር ልጨምርበት or እንደ ሀሳብ የምጨምርበት ነገር ካለ፣ የምትለው ነገር ካለ let me give you chance።
አይ ችግር የለውም። እንትን I think ቪዲዮ ላይ ያለው ሰውዬ ወንጌል ስለ ኢየሱስ ነው፣ ስለሱ ብቻ ነው ሲል ያው I think በ exclusion ነው የሚያወራው እና ይሄ አይነት የ exclusion ideology እኔ እንጃ ማለት በጣም dangerous ነው። ማለት obviously እነሱ እንደዚህ የሚሉት ያው against the saints ለመሆን ነው እና ከመጀመሪያው ራሱ ክርስቶስ ሰው እንዴት ሆነ የሚለውን ስታብራራ ያለ ድንግል ማርያም ሳትጠቅስ impossible ነው ማውራት። Earthly life ኡን ስታወራ በቅዱስ ዮሐንስ መጠመቁን ሳታወራ impossible ነው። Ministry ውን ስናስብ ከቅዱስ ሐዋርያት ጋር ያሳለፈውን ሳታወራ impossible ነው። ከዛ ተሰቅሎ ተነስቶ ከዛ ቤተክርስቲያንን ሲመሰርት ሐዋርያትና ድንግል ማርያም በነበሩበት ነው መንፈስ ቅዱስ ልኮ church ኡን establish ያደረገው። እና ማለት ወንጌል ስለ ክርስቶስ ነው ስንል ሌሎቹን exclude አድርገን አይደለም። የሚያድነው ኢየሱስ ነው፣ ግን ሐዋርያትን ተጠቅሟል። ምክንያተ ድነት የሆነችውን እመቤታችንን ተጠቅሟል። እና Christianity ራሱ ስናየው ስለ theosis ነው፣ የ human participation in divine nature ነው። እና ይሄ የሆነ individualism አስተሳሰብ በጣም dangerous የሆነ ነገር ነው። እነሱ እንደ ቀልድ attack ለማድረግ የሚሏት ነገር ናት፣ ግን በጣም theologically dangerous የሆነ ነገር ነው። እና Christianity ስለ communion ነው፣ የሰው ከእግዚአብሔር ጋር ያለውን communion ነው። እና ስለ ወንጌል ስናወራ ክርስቶስ አክብሮ የተጠቀማቸውን ቅድስት እናቱን ድንግል ማርያም፣ ሐዋርያት፣ even church father ኦችን በኋላ የተነሱትን እነሱን ዝቅ ማድረግ ክርስቶስን ዝቅ ማድረግ ነው። ምክንያቱም አንተ የተጠቀምክባቸው ቅዱሳን ምንም አይደሉም ወይም አስፈላጊ አይደሉም፣ ምንም ትርጉም የላቸውም ማለት ከነሱ በላይ ክርስቶስን መስደብ ነውና በደንብ ቢታሰብበት ጥሩ ይመስለኛል። እቺን ማለት።
Yeah፣ አዎ፣ እዚህ ነገር ላይ የተዛባ ምልከታ አለ። ያው ብዙ ጊዜም የምርስ ወንጌል ስለ ልጁ ነው ሲሉ የሆነ አምነውበት ነው ወይስ እንዳልከው ውስጣቸው ያለው intention አለ አይደል? እንዳልከው ቅዱሳንን ሆኑ በቃ የቤተክርስቲያን ህብረት ውስጥ ያሉትን ድል የነሱትን እነሱን ከጌታ ነጥሎ የማየት ነገር፣ ቆርጦ ይመጣል አይነት ነገር ነው። ብዙ ጊዜ intention ኣቸውም እንደዛ ነው። እና ብቻ anyways ያው ጥሩ ሀሳብ ነው ያነሳኸው። ስለዚህ በቃ I think we should summarize it። ወንድሞች የምትሉት ነገር አለ?
የለም ጋዲ፣ ሌላ ቀን ደግሞ በሰፊው እንትን እንላለን። ለዛሬ ብቃን። አንተም ከምትወድቅብን።
አዎ እንዴ፣ አንተ ከ11 ሰዓት ጀምሮ ማለት እኮ almost ለ5 ሰዓት አይደል? 5 ሰዓት ከምናምን።
አዎ፣ በጣም በጣም እንትን by the way መቀመጥ ቀላል ማለት ስትሄድ የሚያደክም ነው የሚመስለው አይደለ? ግን መቀመጥ ራሱ በጣም አድካሚ ነው በጣም። እና በተለይ ወገብ ላይ ያው ታውቂያለሽ ከባባድ ሁኔታዎች እንደሚገጥሙንና ይብቃል ለዛሬ።
Yeah፣ almost የህይወታችንን የቀኑን አንድ አራተኛ እዚህ ላይ ነው spend ያደረግነው እና ትላለህ። ለማንኛውም ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ሁላችሁም እንግዲህ ጥሩ ነገር ተማምረናል። ብዙ ጥያቄዎች የተመለሰ